አንደኛው ሱቅ እቃዎች አሉኝ ብሎ ዋጋ ለጥፏል። So አንተ ሂደህ በዛ ዋጋ መሰረት ይህንን እቃ ስትለው የለውም። ከዛ ካጠገቡ ያለው ሱቅ ግን ከዛ ሱቅ በእጥፍ የሚሆን ዋጋ ነው ያስቀመጠው። ለተመሳሳይ እቃዎች እጥፍ የሆነ ዋጋ ነው ያስቀመጠው። ሂደህ ስትጠይቀው ግን አለ። So የነዛ እቃዎች ዋጋ የየትኛው ሱቅ ነው? እዚህ ርካሽ ብሎ የለጠፈው ግን እቃው የሌለው ነው ወይስ ደግሞ እዛ ጋር እጥፍ አድርጎ አስቀምጦ ግን እቃው ያለው ነው? So የምንዛሪውም እንደዛ ነው። መደበኛው ባንክ 54 ብሎ አስቀምጧል፣ ግን ደግሞ የለውም። አይቀርም። በሚቀጥሉ ሳምንታት ውስጥ 115 120 ይደርሳል።
ኢትዮጵያ ውስጥ ሆኖ የዶላር account መክፈትና መሰል ሀሳቦችም ይነሳሉ።
IMF ድጎማ የሚባለውን ነገር አይወደውም። ፖሊሲውን በጣም የሚደግፉ ሰዎች፣ እያሟሟቁት ያሉ ሰዎች miss ያደረጓቸው ነጥቦች አሉ። የእቃውን ዋጋ 30% የሚያክለው ቀረጥ ነው የሚሸፍነው ካልን በእቃው ላይ at least 30% ጭማሪ አለ ማለት ነው።
የሆነ ሰዓት ላይ ይቆማል ወይስ የማይቆም cycle ውስጥ ነው የሚገባው?
አንድ የማይካድ ተጨባጭ የዋጋ ግሽበት ይኖራል። በዓለም አቀፍ ደረጃ ለመወዳደር ዋጋውን ሊቀንስ ይችላል። ለምሳሌ $100 የነበረውን ሲሸጠው የነበረውንና ገበያ ያጣለትን እቃ አሁን $90 ቢሸጠው ያዋጣዋል። አንድ ሀገር በተለይ የውጭ ምንዛሪዋን ስትለቀው ወደ ገበያ ስታወጣው ቢያንስ በቂ reserve ሊኖራት ይገባል። So በተወሰነ መልኩ የአቅርቦት እጥረቱን ሊሞላ የሚችል reserve መንግስት ካዝና ላይ ወይም ደግሞ ብሔራዊ ባንክ ካዝና ላይ መኖር ነበረበት። Unfortunately ኢትዮጵያ ይህንን የ IMF ስምምነት ከመስማማቷ በፊት ለ2 ወር ብቻ የሚበቃ፣ ያውም ነዳጅና መድኃኒትን ለመግዛት ብቻ የሚበቃ reserve ነው የነበረ። የሰላምና አለመረጋጋቱ የፈጠረው economic instability አለ። So ይሄ instability ሳይቀረፍ እንደዚህ አይነት ፖሊሲ ስታመጣ ነገሩን የበለጠ ያባብሰዋል። ስለዚህ እንደ ሸርጥ ቢያንስ ሰላምና መረጋጋት መኖር አለበት።
ዲያስፖራው ማህበረሰብ አለ፣ ከሀገር ውጭ የሚኖሩ ኢትዮጵያውያን አሉ፣ አረብ ሀገር ላይ የሚኖሩ ብዙ ወገኖች አሉ እና የእነሱስ ዕጣ ፈንታ ምንድን ነው የሚሆነው ትላለህ?
ምንዛሬ ሲለወጥ አንተን ተጨማሪ ክፈለን ማለት አይችሉም።
የተወደዳችሁ ተመልካቾቻችን፣ ከሰሞኑ እንግዲህ በጣም ብዙ ሰዎችን ማነጋገር የያዘ፣ በጣም ብዙዎች የተወያዩበት ያለ የዶላር ጉዳይ አለ። ፖሊሲው ምን ይመስላል? ተስፋና ስጋቶቹ ምን ምን ናቸው? ማህበረሰባችን ላይ የሚያመጣው ጥቅምና ጉዳት ምን ይመስላል የሚለውን በስፋት ለመወያየት የፋይናንስ ባለሙያ ከሆነው ኢብራሂም አብዱል አዚዝ ጋር ተገናኝተናል። በፋይናንስ የሁለተኛ ዲግሪ ያለው፣ እንዲሁም ደግሞ በ Islamic finance ተጨማሪ ሁለተኛ ዲግሪ ያለው፣ በፋይናንስ ዙሪያ እንደዚሁ የተለያዩ ጥናቶችን እያደረገ ነው የሚገኘው። ኢብሮዬ፣ እንኳን ደህና መጣህ።
እንኳን ደህና ቆየኝ እስማኤል።
ወጣ የተባለው የማክሮ ኢኮኖሚ ጋር ተያይዞ የወጣው ፖሊሲ ምንድን ነው ከሚለው ተነስተን ወደ በኋላ ደግሞ ተስፋና ስጋቶቹን፣ የሌሎች ሀገራት ተሞክሮችን፣ ከኛ ደግሞ ምን ይጠበቃል የሚሉትን ሀሳቦች እናነሳለን። ፖሊሲው ምንድን ነው? እንዴት አየኸው አንተ?
ያው በስያሜ ደረጃ የማክሮ ኢኮኖሚ ማሻሻያ የሚል ስያሜ ነው የተሰጠው፣ በእንግሊዝኛው ሪፎርም የምንለው ማለት ነው። ማሻሻያ ምንድን ነው? ምን አይነት ማሻሻያዎች አሉት? ይሄ ማሻሻያ ደግሞ በዝርዝር ምን ምን ነገሮችን ይዟል የሚለውን ነገር በተወሰነ መልኩ በታትነን ማየት የሚገባን ይመስለኛል። So ማሻሻያ ስንል አንድን ነገር ከነበረበት ሁኔታ ወደ ተሻለ ነገር ማሳደግ ማለት ነው እና so እሳቤው ምንድን ነው? ማሻሻያዎች ሲደረጉ አንድን ነገር ከነበረበት ወደ ተሻለ የማሳደግ ወይም ደግሞ ወደ ተሻለ ቦታ የማድረስ ሂደትን የሚጠቁም ቃል ወይም ሂደትን የሚጠቁም ጽንሰ ሀሳብ ነው። ይሄ economic reform ወይም ደግሞ ከኢኮኖሚ ጋር አያይዘን ስናወራ ማሻሻያዎች በሶስት እርከኖች ይካሄዳሉ። ይህንን ማሻሻያ በታች በጣም አውርደህ ልታደርገው ትችላለህ። በ sector level ለምሳሌ የግብርና ዘርፍ ልታሻሽል ትችላለህ። የኢንዱስትሪ ዘርፍ ልታሻሽል ትችላለህ። እዛ ላይ ብቻ sectoral የሆነ ሪፎርም ልታደርግ ትችላለህ። ለምሳሌ ከዚህ በፊት ከግብርና ዘርፍ ጋር በተያያዘ ሲደረጉ የነበሩ ማሻሻያዎች ነበሩ። ስንዴ ተኮር ወይም ደግሞ ስንዴ ማምረት ላይ focus እንዲደረግ የመሳሰሉት ማለት ነው። እነዚህ በጣም በአነስተኛ level የሚደረጉ ማሻሻያዎች ናቸው። ከዛ ከፍ ይልና ደግሞ structural የሚባል አለ። Structural ደግሞ በተቋማት ደረጃ፣ በትልቅ ተቋማት ደረጃ የሚደረግ ማሻሻያ አለ። ለምሳሌ የብሔራዊ ባንክን አሰራር ስታሻሽል sectoral ወይም ደግሞ structural የሆነ ማሻሻያ ይባላል። ወይም ደግሞ አንድ ፖሊሲን፣ ብዙ ፖሊሲዎች ናቸው ያሉት። የገንዘብ ፖሊሲን ስታሻሽል፣ የ fiscal ፖሊሲን ስታሻሽል፣ ለብቻ ነጥለህ ስታሻሽል structural ማሻሻያ ይባላል። ከዛ በመቀጠል ግን ሁለንተናዊ የሆነ ሁሉን አቀፍ ማሻሻያ የሚባል አለ። ይህ ሁሉን አቀፍ የምንለው ማሻሻያ sector ኡንም structure ኡንም ሁሉንም ነው የምታሻሽልበት። አሁን የተደረገው ማሻሻያ በ terminology ደረጃ ሁሉን አቀፍ ማሻሻያ ነው ማለት ነው። ስለዚህ በውስጡ ምን ይዟል? ፖሊሲዎችን ማሻሻል ይዟል፣ structure ኦችን ማሻሻል ይዟል፣ ሴክተሮችን ወይም ደግሞ ዘርፎችን ማሻሻል ይዟል ማለት ነው። ከላይ ጀምረን በተወሰነ መልኩ ስንመለከታቸው ሶስት ነገሮች በዋናነት በዚህ ማሻሻያ ውስጥ ተካተዋል።
አንደኛ የገንዘብ ፖሊሲ ነው። በነገራችን ላይ ይሄ የገንዘብ ማሻሻያ ወይም ደግሞ economic አጠቃላይ የማሻሻያው ማዕቀፉ ቅርብ ጊዜ ይፋ ቢደረግም ከዛ በፊት ግን እየተደረጉ የነበሩ ሂደቶች ነበሩ። So ወደዚህ እያመራን እንደሆነ የሚያሳዩ ነገሮች ነበሩ። አንደኛ የገንዘብ ማሻሻያ ነው። የገንዘብ ማሻሻያ፣ የገንዘብ ፖሊሲ የሚባለው በአጠቃላይ ከብሔራዊ ባንክ ስራዎች ጋር የሚገናኝ ነው። ሀገሪቷ ላይ ምን ያህል ገንዘብ መንቀሳቀስ አለበት፣ የገንዘብ መጠኑ እንዴት ይሁን፣ እንዴት እንቀንሰው፣ እንዴት እናብዛው የሚባል የገንዘብ ፖሊሲ ከዚህ በፊት የነበረው ገንዘብን ለመጨመርም ሆነ ለመቀነስ ብሔራዊ ባንክ ይጠቀምበት የነበረ የፖሊሲ አሰራር ነበረ፣ ተቀማጭን መሰረት ያደረገ። ያ ማለት ምንድን ነው? ባንኮች የሚሰበስቡትን ገንዘብ ከሚሰበስቡት ገንዘብ ላይ ይሄን ያክሉን ተቀማጭ አድርጉ እያለ የሚያስገድድበት የነበረ አሰራር ነበረ። So ያንን በመተው የወለድ ምጣኔ መሰረት ወዳደረገ የ economic policy ተሸጋግሯል፣ ወይም ደግሞ የገንዘብ ፖሊሲ ተሸጋግሯል። So አንዱ የሪፎርሙ አካል ቀደም ብሎ ተካሂዷል። ዝግጅት እየተደረገ እንደነበረ ወደዚህ እንደምንመጣ ያሳይ ነበር። ሌላ ከገንዘብ ፖሊሲ በተጨማሪ የ fiscal policy የምንለው አለ። የ fiscal policy በዋናነት የመንግስት ገቢና ወጪን የሚመለከት ነው። ገቢ መንግስት በተለያየ መንገድ ገቢ ይሰበስባል። በግብር ሊሆን ይችላል፣ በቅጣት ሊሆን ይችላል፣ በሌላም በሌላ መንገድ ገቢዎችን ይሰበስባል፣ ወጪዎችን ደግሞ ያወጣል። ደሞዝ ይከፍላል፣ መሰረተ ልማት ይገነባል፣ ኢንቨስትመንት ውስጥ ይሳተፋል፣ የመሳሰሉት የመሳሰሉት ነገሮች። So እነዚህን manage የሚደረጉባቸው ፖሊሲዎች ደግሞ fiscal policy ይባላል። ከ fiscal policy ጋር በተያያዘ ከዚህ በፊት በተወሰነ መልኩ ልል የሆነ የ fiscal policy ነው የምንከተለው። ምን ማለት ነው ልል ስንል መንግስት ብዙ ወጪዎችን ያወጣል። እንደገና ደግሞ የሚሰበስብባቸው ገቢ የሚያገኝባቸው መንገዶች በተለይ ታክስ፣ ቀረጥ፣ ቅጣት የመሳሰሉት ላይ ደግሞ በጣም conservative ነበረ። ብዙ እጁን አይዘረጋ ምናምን የነበረበት ተጨባጭ ነበረ። So ከዛ ልል ከነበረው አሁን ወደ conservative ወደ ሆነ ወደ fiscal policy እየገባን ነው። ይሄ ማለት ምን ማለት ነው? መንግስት በተቻለው አቅም ወይም ደግሞ አቅሙ እስከፈቀደለት ድረስ የሚሰበስበውን ገንዘብ የሚያሳድግበት፣ በታክስ ሊሆን ይችላል፣ በቅጣት ሊሆን ይችላል፣ በሌላም መንገድ እንደገና የሚያወጣውን ወጪ ደግሞ የሚቀንስበት የፖሊሲ ማዕቀፍ ነው የ fiscal policy የምንለው። ከዛ ሶስተኛው በጣም ብዙ ሰውም ትኩረት የሰጠው ከውጭ ምንዛሬ ጋር በተያያዘ ያለው ነው። የውጭ ምንዛሬ ሶስት አይነት የምንዛሬ ተመኖች አሉ። አንደኛው ሀገራችን በአጋጣሚ ሶስቱንም አልፋባቸዋለች በታሪክ አጋጣሚ ማለት ነው። So ብዙ ሀገራትም በዓለም አቀፍ ደረጃ ምሳሌ ሊሆኑ ይችላሉ ለሶስቱም። አንደኛው ምንድን ነው? Fixed ነው። ብሔራዊ ባንክ ወይም ደግሞ መንግስት የኔ ገንዘብ ከሆነ ሀገር ገንዘብ አንጻር እንደዚህ መሆን አለበት ብሎ ቁርጥ ተመን ያወጣል። So ለምሳሌ እስከ ዛሬ የዛሬ 4 ዓመት አካባቢ የተደረገ ሪፎርም አለ። ከዛ በፊት የነበረው ምንድን ነው? በቃ $1 ከኢትዮጵያ ብር አንጻር ይህን ያክል ነው ተመኑ በሚል ተቀምጧል። So ገበያው አይደለም፣ የውጭ ሀገር ተጽዕኖ አይደለም፣ ሌላ ሌላም ነገር አይደለም። በቃ መንግስት ያስቀመጠው ቁርጥ ተመን ነው የውጭ ምንዛሬውን የሚወስነው ማለት ነው። ሁለተኛው ደግሞ አሁን
እንደው ግን እግረ መንገድ መንግስት ምንን መሰረት አድርጎ ነው ይሄን ተመን የሚያወጣው?
ብዙ ብዙ factor ኦች አሉ። አሁን ተመን ሲተምን የኢኮኖሚ ደረጃ ወይም ደግሞ አጠቃላይ የሀገሪቷ ምርት የሚባለው የሚለካበት GDP ውን ግምት ውስጥ ያስገባል። ከዛ ደግሞ ፖሊሲ ስትተገብር ፖሊሲውን የሚያስፈጽሙልህ ተቋማት አሉና ያለህ አመቺ ተቋማት የትኛውን ፖሊሲ ለማስፈጸም ምቹ ናቸው። ከዛ ደግሞ ያንተን የ import ና export balance ህን የትኛው ፍላጎት ያመዝናል፣ የትኛው ይሻላል የሚለው ነገር። ከዛ ደግሞ መንግስት እንደ መንግስት የሚከተላቸው ኢኮኖሚ ፖሊሲዎች አሉ። ለምሳሌ ብዙ ጊዜ ሶሻሊስት የሆኑ ሀገራት ወይም ደግሞ ምንድን ልማታዊ መንግስት የሚባሉ ሀገራት ማዕከላዊ መንግስቱ ሁሉንም ነገር መቆጣጠር አለበት የሚል ፍልስፍና ስላላቸው ብዙ ጊዜ እነሱ ተመኑን ይወስኑታል ማለት ነው። አንድም ከፍልስፍናም ከመንግስት የርዕዮተ ዓለም ፍልስፍናም ይመነጫል። መንግስት ሁሉንም ነገር መቆጣጠር የለበትም የሚሉ ሊበራል ሀገራት ደግሞ እንዲሁ ለገበያ ይተውታል። So አንዱ ተመኑ የሚተመንበት ምንጭ ይህንን አድርገን ልንወስደው እንችላለን። ስለዚህ ሁለተኛው ተመን በገበያ ነው። ምን ማለት ነው? በገበያ ማለት አዎ፣ ከ fixed ኡ ውጭ ያለው በተቃራኒ አድርገን ልንወስደው የምንችለው በገበያ ይተመናል ማለት ነው።
ከ fixed ኡ ውጭ ያለው ማለት ነው።
ይሄ በገበያ ይተመናል ማለት ልክ ሌሎች እቃዎቻችንን ስንገዛና ስንሸጥ ገዢና ሻጭ በሚያደርጉት ድርድር ዋጋው እንደሚወሰነው ማለት ነው፣ ይወሰናል ማለት ነው። ለምሳሌ አንድ ገበያ ወይም አንድ ሱቅ ሂደን የሆነን እቃ ልንገዛ ስንል ሻጩ የገዛበትን ዋጋ ግምት ውስጥ አስገብቶ፣ ትርፉን ግምት ውስጥ አስገብቶ፣ ሌሎች ሌሎች ነገሮችን አስገብቶ ዋጋ ያወጣለትና በዚህ ነው የምሸጠው ይላል። እኛ ደግሞ ይሄ ነገር የሚገባው ይሄ አይደለም ብለን የራሳችንን ዋጋ እንጠራለን። ስለዚህ በሁለታችን መካከል የሚካሄድ ምን አለ? ድርድር አለ ማለት ነው። ቀንስ፣ ጨምር ምናምን የሚባል የሆነ ዋጋ ላይ እንገናኛለን ማለት ነው። So ያ ዋጋ የገበያ ዋጋ ይባላል። So ይህም ምንዛሬ በዚህ መልኩ በገዢና በሻጭ መካከል በሚደረግ ድርድር የሚገኝ ዋጋ ነው። So ገዢና ሻጮቹ ምንድን ናቸው? So አሁን እቃ የትም ቦታ ነው የምታገኘው፣ የውጭ ምንዛሬ ግን እንደዛ አይደለም። ስለዚህ ገዢና ሻጩ ማን ነው ነው ትልቁ ጥያቄ። ሻጮች የሚሆኑት ባንኮች ናቸው። ምናልባት አሁን ፖሊሲው ላይ ሌሎች አካላትም የውጭ ምንዛሬ ቢሮዎችን ከፍተው መስራት እንዲችሉ ፍቃድ የፈቀደበት ሁኔታ አለ። እነሱ ሲጀምሩ እነሱ ሻጮች ይሆናሉ። So ለጊዜው ግን ባንኮች ናቸው ሻጮቹ። ገዢዎቹ ዶላርን ለተለያየ ነገር መጠቀም የሚፈልጉ ነጋዴዎች ሊሆኑ ይችላሉ። በሌላም መንገድ ለጉዞ ለምሳሌ ከሀገር ወጥተው ወደ ሌላ ሀገር መሄድ ሲፈልጉ የውጭ ምንዛሬ የሚያስፈልጋቸው ሰዎች፣ ለሕክምና የተለያየ አገልግሎት ማግኘት የሚፈልጉ ሰዎች ሊሆኑ ይችላሉ። ስለዚህ በእነዚህ አካላት መካከል በአንድ በኩል አገልግሎቱን መጠቀም የሚፈልጉ ሸማቾች ለንግድ ሊሆን ይችላል፣ ለግል ዓላማም ሊሆን ይችላል። በሌላ በኩል ደግሞ ዶላሩን ማቅረብ የሚችሉ የፋይናንስ ተቋማት ባንኮች፣ በእነዚህ መካከል በሚደረግ ድርድር ነው ዋጋው የሚወሰነው ማለት ነው። ይሄ አሁን floating የምንለው ወይም በገበያ ይወሰናል የምንለው። ከዛ ውጭ ደግሞ managed floating የሚባል አለ። ኢትዮጵያ ባለፉት 4 ዓመታት ስትከተል የነበረው ምንድን ነው? ይለቀቅና ግን ጣሪያ ይቀመጥለታል። ከዛ ጣሪያ እንዳያልፍ መንግስት የሚቆጣጠረው ማለት ነው። ለምሳሌ አሁን ባለፉት 4 ዓመታት የውጭ ምንዛሪያችን ሙሉ ለሙሉ fixed አልነበረም። በየቀኑ የተወሰኑ ሳንቲሞችን እየጨመረ እያደገ ነበር የሚሄደው። ሙሉ ለሙሉ አልተለቀቀም ከሆነ ጣራ እንዳያልፍ። ስለዚህ በተወሰነ መልኩ ጠብ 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 እያለ እየጨመረ የሚሄድ ማለት ነው። ይሄ managed floating የሚባል የ foreign currency አይነት ነው። So አሁን ትልቁ የፖሊሲ ለውጥ፣ ሶስተኛው የፖሊሲ ለውጥ የምንለው እስከ ዛሬ ከነበረው managed floating ወደ ሙሉ ለሙሉ free floating ወደሚባለው ገብታለች ማለት ነው። ስለዚህ ከዚህ በኋላ የውጭ ምንዛሬ ተመንን መንግስት ሳይሆን ቅድም እንደገለጽኩት በገበያ ወደሚተመንበት ስርዓት ገብታለች ማለት ነው። በጥቅሉ እነዚህ ሶስት ዋና ዋና የፖሊሲ ማዕቀፎችን የያዘ ነው የ macroeconomic ማሻሻያ።
Just float እንዲያደርግ መለቀቁ ወይም ደግሞ free መሆኑ የሚያመጣው ተጽዕኖ የለም?
ሁለቱንም ነገር ይዟል። ያው የራሱ የሆነ ጥቅም ይኖረዋል። እንደገና ደግሞ አሁን አንተ እንደጠቀስከው ደግሞ የራሱ የሆነ disadvantage ይኖረዋል። አንደኛው disadvantage እንደ ኢትዮጵያ ላሉ አቅርቦትና ፍላጎት ላልተመጣጠኑባቸው ወይም ያልተመጣጠነባቸው ሀገራት ላይ እንዲሁ ሲለቀቅ አቅርቦቱ አነስተኛ ስለሚሆን የፍላጎት መጠኑ ይበዛና ዋጋው በጣም ከፍ እያለ ይሄድና የምንዛሬ ተመናችን በጣም የሚወርድበት፣ የሚያሽቆለቆሉበት ተጨባጭ ይፈጠራል የሚል ነው። እውነታም አለው ይሄ ነገር፣ ዝም ብሎ ከመላምት ከምናምን የሚነሳ አይደለም። So የኢትዮጵያን መደበኛ የሆነውን የውጭ ምንዛሬ የምታገኝበት መንገድና ከዛ ደግሞ የውጭ ምንዛሬ ፍላጎቷን ሚዛን ላይ አስቀምጠህ ስትመለከተው በጣም ሰፊ የሆነ ልዩነት አለ በሁለቱ መካከል። የምታገኘው በመደበኛው መንገድ የምታገኘው የውጭ ምንዛሬ በጣም ትንሽ ነው። ኤክስፖርቱ አነስተኛ ነው። ሰዎች ወደ ሀዋላ ሲያደርጉ መደበኛውን መንገድ አይደለም የሚመርጡት፣ ጥቁር ገበያውን ነው የሚመርጡት። የምታገኛቸው እርዳታዎች በተለያየ መንገድ ቀንሰዋል። በሌላም በሌላም ምክንያቶች የምታገኘው ዶላር በአንድ ሚዛን ስታስቀምጠው ምናልባት በጣም በዛ ከተባለ ከ6 ቢሊዮን እስከ 8 ቢሊዮን ዶላር አካባቢ ባሉት የሚቀመጥ range የሚቀመጥ ነው።
በአመት።
በአመት። የኢትዮጵያን የዶላር ፍላጎት ግን ስታስቀምጠው ከ23 ቢሊዮን ዶላር በአመት በልጧል። ከ23 ቢሊዮን ዶላር even መንግስት ለነዳጅ ብቻ የሚፈልገው በአመት ውስጥ መሰረታዊ የሚባል የፍጆታ እቃ ነው ነዳጅ፣ እና ለነዳጅ ብቻ የሚያስፈልገው የዶላር መጠን ከ10 ቢሊዮን ዶላር በላይ ሆነዋል። እና so በሁለቱ መካከል የፍላጎትና የአቅርቦት አለመመጣጠን አለ። So የፍላጎትና የአቅርቦት አለመመጣጠን ሁሌም የዋጋ ግሽበት ይፈጥራል። So ምን ማለት ነው ይሄ? ለምሳሌ ቤት በጣም አነስተኛ ቤት አለ። ቤት ፈላጊ ተከራይ ሊሆን ይችላል፣ ገዢ ግን በጣም ብዙ አለ። ስለዚህ ምንድን ነው የሚሆነው? እነዚህ ቤት ያላቸው ሰዎች በጣም ፈላጊ ስላለ ዋጋቸውን እየጨመሩ እየጨመሩ አይደለም የሚሄደው። በጣም ጥሩ አድርጎ የሚገልጸው እንደውም የአውሮፕላን ትኬት ይመስለኛል። አሁን የአውሮፕላን ትኬት ዋጋን ብትመለከተው የበዓላት ሰሞን ፍላጎቶች በጣም የሚጨምሩባቸው ሰሞን በጣም ወደ ላይ ይሄዳል። ምንድን ነው፣ እነዚህ የበረራ አገልግሎት የሚሰጡ ተቋማት አየር መንገድም ሊሆን ይችላል፣ በረራዎቹ ውስን ናቸው። ስለዚህ አቅርቦቱ ውስን ነው ማለት ነው። ለምሳሌ ከአዲስ አበባ ወደ ኮምቦልቻ፣ ወደ ደሴ ያለው በረራ በቃ በቀን ውስጥ ውስን ነው፣ ይታወቃል። በዓላት ሲመጣ ምናምን ሰው ቤተሰብ ለመጠየቅ ለተለያየ መንገድ ተጓዡ ይበዛል ማለት ነው። So አቅርቦቱን መጨመር አይቻልም ወይም ደግሞ አይጨምርም፣ ተጠቃሚው ግን ይበዛል። ስለዚህ ይህንን manage ለማድረግ አየር መንገዱ ምንድን ነው የሚያደርገው? የትኬት ዋጋውን በጣም ይጨምረዋል።
Filter ማድረግ ይጀምራል።
Filter ማድረግ ይጀምራል። ሰው አቅም ያለ የፈለገ ይከፍላል፣ ያልከፈለ ተወደደብኝ ያለ ደግሞ አማራጭን መጠቀም ይጀምራል ማለት ነው። ይህንኑ ስታመጣው ወደዚህ ወደ ነፃ ወደ ምንዛሬም ስታመጣው በአቅርቦቱ በኩል ምንም አይነት ጭማሪ ካልተደረገ ወይም ደግሞ ጭማሪ ካልመጣ ፍላጎቱ already አለ፣ ብዙ ፍላጎት አለ። አሁን አዳዲስ የሚፈጠርም ፍላጎት ይኖራል። በሁለቱ መካከል ያለው ልዩነት በጣም ይሰፋና የምንዛሬው ተመን በጣም ከፍ እያለ የሚሄድበት
ብዙ ሰው ዶላር ይፈልጋል፣ ግን ዶላር የለም ማለት ነው።
ዶላር አቅርቦት አይኖርም ማለት ነው። So በዚህ ምክንያት በዶላርና በኢትዮጵያ ብር መካከል ያለው የተመን ልዩነት በጣም እየሰፋ እየሰፋ
ሻጮቹ ጨምረው መሸጥ ይፈልጋሉ ማለት ነው። ብዙ ፍላጎት ስላለ።
አዎ፣ ፍላጎት ካለ እና እጃቸው ላይ እነሱም ብዙ ከሌለ ያው ይሄ የንግድ መሰረታዊ principle ነውና ከፍ አድርገው አስወድደው መሸጥ ነው የሚፈልጉት። ሰውም ደግሞ ይገዛል። ፍላጎት ያለው ሰው ዋጋው ቢጨምርም ዞሮ ዞሮ ለምሳሌ ነጋዴ importer ከሆነ፣ የታመመ ሰው ከሆነ፣ ሀገሪቷ ለምሳሌ ነዳጅ ትገዛለች አይደለ? አማራጭ የለም። ግዴታም ስለሚሆንብህ በጨመረው ልክ አንተም እየተከተልከው ትገዛለህ ማለት ነው። ይሄ አንዱ እንደ disadvantage ልናየው የምንችለው ነው። Free float ሲደረግ በቀጥታ ይመጣል ተብሎ expect የሚደረገው ማለት ነው። ከዛ በተጨማሪ ግን እንደው አቅርቦቱን ማሳደግ የሚቻልባቸው አማራጮች ወይ አሉ ወይ የሚለውንም መመልከት ያስፈልጋል። So አሁን IMF የሚሰራቸው ግምገማዎች አሉ። የሁሉንም ሀገራት ኢኮኖሚ በቅርበት ይከታተላል፣ ይገመገማል። So አንድ መነሻቸው ምንድን ነው? ኢትዮጵያ ፍላጎቷ ይህን ያክል ዶላር ነው። በመደበኛው መንገድ መንግስት እያቀረበ አይደለም ይሄንን ዶላር፣ ነገር ግን still ፍላጎቱ እየተሟላ ነው። So በመደበኛው ባይቀርብም በጥቁር ገበያው ዶላሩ እየቀረበ so ነጋዴውም ይሁን ሌላውም አካል ዶላሩን በጥቁር ገበያው እየገዛ እየተጠቀመ ነው። ስለዚህ ምንድነው እሳቤው? ዶላሩ አለ ማለት ነው፣ አቅርቦቱ አለ ማለት ነው። ግን አቅርቦቱ ወደ መደበኛው አልመጣም። ስለዚህ አቅርቦቱን ወደ መደበኛው ማምጣት ከተቻለ በተወሰነ መልኩ በአቅርቦትና በፍላጎት መካከል መመጣጠን መፍጠር ይቻላል የሚል assessment አለ። በተወሰነ መልኩ ትክክል አለው ይሄ assessment። ምክንያቱም እንደምንመለከተው የጎደለ እቃ የለም አይደለ? ዶላር እጥረት አለ ተብሎ የጎደለ እቃ የለም። በሆነ መንገድ ብቻ ይመጣል።
የሚመጣበት መንገድ ልክ ነው አይደለም
የሚለው እሱ ነው ጥያቄው። So ዶላሩ አለ፣ ግን ደግሞ ወደ formal ወደ መደበኛው ባንክ እየመጣ አይደለም። So ለምንድን ነው ያልመጣ የሚለው ነው መሰረታዊ ጥያቄ። So IMF የሚሰራው assessment ምንድን ነው? ወደ መደበኛው እንዳይመጣ ያደረገው የመደበኛው የምንዛሬ ትክክለኛ ምንዛሬ አይደለም፣ የገበያውን ዋጋ ያማከለ አይደለም። ስለዚህ ይህንን ምንዛሬ መደበኛውን ምንዛሬ ወደ ገበያ ወደ አማከለ ካደረግነው አቅርቦቱ ወደ መደበኛው ይመጣል ወይም ደግሞ በመደበኛው የሚኖረው አቅርቦት ይጨምራል የሚል እንትን ነው መላምት ወይም ደግሞ assessment ነው ያለው። Actually መላምት አይደለም፣ ከመላምት ከፍ ያለ assessment ነው ያለው። So ምንድን ነው እስከዛሬ ሲሆን የነበረው? ሁለት ሱቆች አጠገብ ላጠገብ አሉ ብለን ምሳሌ ብንወስድ አንደኛው ሱቅ እቃዎች አሉኝ ብሎ ዋጋ ለጥፏል። So አንተ ሂደህ በዛ ዋጋ መሰረት ይህንን እቃ ስትለው የለውም። ከዛ ካጠገቡ ያለው ሱቅ ግን ከዛ ሱቅ በእጥፍ የሚሆን ዋጋ ነው ያስቀመጠው። ለተመሳሳይ እቃዎች እጥፍ የሆነ ዋጋ ነው ያስቀመጠው። ሂደህ ስትጠይቀው ግን አለ። So የነዛ እቃዎች ዋጋ የየትኛው ሱቅ ነው? እዚህ ርካሽ ብሎ የለጠፈው ግን እቃው የሌለው ነው ወይስ ደግሞ እዛ ጋር እጥፍ አድርጎ አስቀምጦ ግን እቃው ያለው ነው? So የምንዛሪውም እንደዛ ነው። መደበኛው ባንክ 54 ብሎ አስቀምጧል፣ ግን ደግሞ የለውም። ጥቁር ገበያው ደግሞ 100 ምናምን ብሎ አስቀምጧል። 115 እየተጫወተ ከ100 ጀምሮ እጁ ላይ አለ።
እጁ ላይ ነው፣ በፈለክበት ሰዓት ማቅረብ ይችላል።
ማቅረብ ይችላል። ስለዚህ ዋጋው ይሄ የመደበኛው ሳይሆን የጥቁር ገበያው ነው። የ IMF assessment ይሄ ነው። ስለዚህ አሁን ይሄኛው ሱቅ እቃ የሌለው ሱቅ ርካሽ አደረገው፣ አስወድዶ ዋጋውን ከዛኛው እኩል አድርጎ እሱም አቅርቦቱን ማቅረብ ይችላል ነው assessment ኡ። ስለዚህ መደበኛ ባንኮችም ዋጋቸውን ከጥቁር ገበያው አንጻር፣ የጥቁር ገበያ ተመን የሚተመነው በፍላጎትና በአቅርቦት ነው። ወደዛ በማስጠጋት አቅርቦቱን ማሳደግ ይችላሉ። ስለዚህ አሁን ሁለቱ እየተቀራረቡ ከመጡ ሰዎች ገንዘባቸውን ሐዋላ የሚያደርጉ ሰዎች በጥቁር ገበያው ከመላክ ይልቅ የተሻለ ዋስትናም ስላለው መደበኛም ስለሆነ ብዙ ጥቅሞችም ስላሉት ወደ መደበኛው ፈሰስ ያደርጋሉ። ስለዚህ በመደበኛው ላይ ያለው የውጭ ምንዛሪ አቅርቦት ይጨምራል።
እንደው ኢብሮዬ ምናልባት ባለበት አቅርቦቱን ማሳደግ አይቻልም ወይ? ዋጋው ወደ ጥቁር ገበያው ከፍ ሳይል ማለት ነው።
አሁን አስቸጋሪ በተለይ በኢትዮጵያ ተጨባጭ አቅርቦቱን ማሳደግ እንዳይቻል ያደረገው አንደኛ ዶላር የምታገኝባቸው መንገዶች ይታወቃሉ ኤክስፖርት አድርጋ ነው። ኢትዮጵያ ኤክስፖርት የሚደረግ ብዙ ነገር የላትም። እንዳለመታደል በጣም ጥቂት ናቸው ያሉትም፣ በዓለም አቀፍ ደረጃ ተወዳዳሪ የሚባሉ አይደሉም። ብዙ constraint ኦች አሉባቸው። የ quality ችግር አለ፣ efficiency አለ፣ የዋጋ ውድነት አለ፣ የመሳሰሉት የመሳሰሉት ማለት ነው። So ዶላርን የምታገኝበት አንዱ መንገድ በጣም ጠባብ ነው። የዶላር አቅርቦትን የምታሳድግበት ኤክስፖርት የሚባለው ማለት ነው በጣም ጠባብ ነው። እርዳታና ድጋፍ ሌላው ነው። እርዳታና ድጋፍ ሁሌ አይመጣም። ፖለቲካዊ አመለካከትህን፣ ነባራዊ ሁኔታህን ተመስርቶ ነው የሚመጣው። ቢመጣም ትንሽ ነው። ሌላኛው ግን remittance የሚባለው ሀዋላ ነው። ብዙ ሰፊ እንትን ያለው እሱ ነው። ሀዋላ ራሳችንንም ቦታው ላይ አስቀምጠን measure ማድረግ እንችላለን። ሀዋላ የሚያደርግ ሰው ለቤተሰቦቹ ብር መላክ ሲፈልግ የመጀመሪያው ጥያቄ በባንክ እዚህ ጋር 54 እየተሸጠ ነው። ስለዚህ 100 ዶላር ለቤተሰቦቹ ቢልክ 5400 ብር ነው ከባንክ የሚያገኙት ማለት ነው። በጥቁር ገበያው 110 እየተሸጠ ቢልክ 10,100 ብር ያገኛሉ። Almost እጥፍ ማለት ነው። ስለዚህ የቱን ነው የሚመርጠው? ጥቁር ገበያውን ይመርጠዋል። ስለዚህ አንተ እንዳልከው fixed ሆኖ ይሄ ሳይነካ አቅርቦቱን መጨመር አይቻልም። ለምን? አብዛኛው የዶላር ምንጭ ያለው remittance ላይ ነው። ኤክስፖርት ላይ አይደለም፣ ቱሪዝም ላይ አይደለም፣ እርዳታ ላይ አይደለም። ስለዚህ ይሄኛውን remittance ላይ ማምጣት የምትችለውና መሳብ የምትችለው ስትጨምርለት ነው የሚል ግምገማ ነው ያለው።
ስትጨምር ነው ማምጣት የምትችለው።
So የምትጨምረውም ደግሞ የሆነ ያክል ቁጥ ቁጥ አይደለም መሆን ያለበት። ምክንያቱም ሲልክ አወዳድሮ ነው የሚልከው።
እዛ black አለ።
አለ፣ አወዳድሮ ነው የሚልክ። ስለዚህ መልቀቅ አለብህ፣ free ማድረግ አለብህ። So ገበያው ይወስነው የሚል assessment የ IMF assessment ያለው የራሱ የሆነ ጉዳት አለ፣ ምናልባት እናነሳዋለን። የኢትዮጵያ መንግስት ግን ፈልጎት አይደለም ይህንን ያደረገው። So የኢትዮጵያ መንግስት የዶላር እጥረት አለበት። የዶላር እጥረት ብቻ አይደለም ያለበት፣ ብዙ የተቆለለበት የዶላር እዳ አለ። Almost አሁን ከ60 ቢሊዮን ዶላር በላይ የእዳ ጫና አለበት። የእዳ ጫና ብቻ አይደለም፣ መክፈል ሳይችላቸው በመቅረቱ ምክንያት default ያደረገባቸው ነባራዊ ሁኔታ አለ። ካልተሳሳትኩ ከ2 ወር በፊት ይመስለኛል ኢትዮጵያ ብድሯን መክፈል ያልቻለች ሀገር ተብላ፣ ምናልባት ሶስት ናቸው መሰለኝ ብድር መክፈል አልቻሉም ተብለው default ያደረጉ ሀገራት ማለት ነው። ይሄ ለአንድ ሀገር መጥፎ ነው። ምንድን ነው implication ኑ መሰለህ? አበዳሪ ሰው ሲያበድርህ ምንድን ነው መክፈል ይችላል የሚለውን ነገር ገምግሞ ነው አይደለም የሚያበድርህ፣ አያበድርህም ማለት ነው። ሁለተኛ ከአንተ ጋር ቢዝነስ መስራት የሚፈልግ ሰውስ ብድር መክፈል አይችልም ከተባለ ከአንተ ጋር ቢዝነስ መስራት አይፈልግም። ስለዚህ ኢንቨስትመንት አይመጣም ማለት ነው። So ብዙ ጉዳት ስላለው ይህንን ነገር የማስተካከል ግዴታ ውስጥ ገብታለች ኢትዮጵያ። ብድር መክፈል አለባት። የተበላሸ outlook አለ፣ ኢኮኖሚ outlook አለ። ብድር የማትከፍል ሀገር ተብላለች፣ ወይም ደግሞ ብድር መክፈል ያቃታት ሀገር ተብላለች። እነዚህ ለማስተካከል ያለው አማራጭ ዓለም አቀፍ የፋይናንስ ተቋማት ጋር ደጅ መጥናት ነው። እነዚህ ደግሞ ደጅ የሚያስጠኑ የፋይናንስ ተቋማት ሲያበድሩህ ብድሩ እንድትመልስላቸው ይፈልጋሉ። እነሱ ልትመልስላቸው የምትችለው ደግሞ እነሱ በሚያስቀምጡት ሪፎርም ውስጥ ስታልፍ ብቻ እንደሆነ ነው assessment ኣቸው። ስለዚህ አሁን ለኢትዮጵያ ብድር ስናበድራት ኢትዮጵያ ብድሩ ልትመልስልን የምትችለው ምን ስታደርግ ነው? የመጀመሪያው ነገር ገንዘቧን float ስታደርግ ነው ወይም ደግሞ devalue ስታደርግ ነው ብለው ነው assess የሚያደርጉት። ምን ማለት መሰለህ? አሁን 10 ቢሊዮን ያበድሩናል እንበል። 10 ቢሊዮንን ኢትዮጵያ መልሳ ለመክፈል በመደበኛው ምንዛሬ ከሆነ ምን ያክል ብር ነው የሚያስፈልጋት? በብር ስናስበው 54 ብለን እናስበው። So 540 ቢሊዮን አካባቢ ነው የሚያስፈልጋት ማለት ነው በብር ስናስበው። ይሄ ብር ግን፣ ይሄ ተመን ግን ወደ ጥቁር ገበያው ሲሄድ
1 ሚሊየን አካባቢ ይሆናል።
1.1 ትሪሊየን አካባቢ ይሆናል ማለት ነው። ስለዚህ IMF ግማሽ አካባቢ የሚሆን ገንዘብ ያጣል ማለት ነው። ስለዚህ IMF ራሱ እሱ የሚሰበስበው፣ አበድሮ የሚሰበስበውን ገንዘብ ለመቀበል ምን ይፈልጋል? ትክክለኛ ተመኑን ማግኘት ይፈልጋል። So push ያደርጋል ወደዛ ተመን እንድትገባ። ቀለል አድርገን ለመረዳት ለምሳሌ አንድ ውጭ ሀገር የሚኖረን ሰው ዶላር አበድረን ብንለው፣ so ዶላር ሲያበድረን የመጀመሪያ ጥያቄው የሚሆነው ምንድን ነው? እንዴት ነው የምትከፍለኝ ነው አይደለም የሚሆነው። በምንዛሪ በመደበኛ የምትከፍለው ከሆነ ሊያበድርህ አይችልም። 100 ዶላር አበድሮህ 5400 ብር እንድትከፍለው አይፈቅድም። ማንም ሞኝ አይደለም። So IMF ም የራሱ calculation አለው፣ የራሱ ስሌት አለው። ለኢትዮጵያ ማበድራት ብድር፣ ማበድራት ዶላር ወደ እኔ ዋጋውን ሳያጣ ሊመለስ የሚችለው በምን አይነት ማዕቀፍ ውስጥ ነው ብሎ assessment ይሰራል። የዛ assessment ነጸብራቅ ነው። ከዛ ውጭ ደግሞ እንደ ኢኮኖሚያዊ ፍልስፍና የሚያዙት ምንድን ነው? አንድ ሀገር ኢኮኖሚ ሊያድግ የሚችለው ብለው ያስቀመጧቸው ማዕቀፎች አሉ። አንዱ የውጭ ምንዛሬ በገበያ ሲተመን ነው። ከዛ ደግሞ monetary policy ዋ ልል ልል ሲሆን ነው፣ ወይም ደግሞ ብሔራዊ ባንክ በነፃነት መንቀሳቀስ ሲችል ነው። ቅድም የጠቀስናቸው። ከዛ ደግሞ fiscal policy ላይም conservative ስትሆን ነው። ምን ማለት ነው? የምትሰበስበውን ታክስ ስትጨምር፣ የምታወጣውን ወጪ ደግሞ ስትቀንስ ነው ብለው ያስባሉ። ይሄ ማዕቀፋቸው ነው፣ ፓኬጃቸው ነው። So የትም ሀገር ብትሄድ ወይም ደግሞ የትም ሀገር እነሱ ጋር ሂዶ አበድሩኝ ሲል በቃ ይሄ ፓኬጅ መቀበል አለበት። ለዛም ነው እኮ ላለፉት I think 4 ዓመታት ምናምን ቆይቷል ይሄ ድርድር። የኢትዮጵያ መንግስት እየሄደ አበድሩኝ ይላል። እሺ እናበድርሃለን፣ ግን እኛ አድርግ የምንልህን ነገር ማድረግ አለብህ።
አበዳሪ አዛዥ ነው ብዙ ጊዜ።
አዎ።
በባህሪው።
አዎ፣ የመደራደር አቅም የለህም አንተ ተበዳሪ ስትሆን እኮ disadvantage የሆነ position ላይ ነው ያለው። ስለዚህ impose ያደርግብሃል ማለት ነው። So ፖሊሲው imposed የሆነ ፖሊሲ ነው። ከ IMF ኢትዮጵያ ላይ የተጫነ ፖሊሲ ነው። ኢትዮጵያ አማራጭ ስለሌላት። ግን በዚህ ፖሊሲ ውስጥ ግን ምን ጥሩ ነገር አለ? ከዛ ይህን ጥሩ ነገርስ እንዴት ነው ማሳደግ የምንችለው? ምን መጥፎ ነገር አለ? ይህንን መጥፎ ነገርንስ እንዴት ነው መከላከል የምንችለው የሚለው ነጥብ በጣም ወሳኙ ነጥብ እሱ ይመስለኛል። ምክንያቱም አሁን ላይ already ፖሊሲ ወጥቷል። So ፖሊሲው ይጎዳናል ብለን በጣም በመጮህ ወይም ደግሞ ፖሊሲው በጣም ይጠቅማል ብለን አጋነንን በማውራት አይደለም ተጨባጭ የምንቀይረው ማለት ነው።
መሰራት አለበት።
አዎ፣ at least ሁለቱን assess ማድረግ ያስፈልጋል። Balance ኡ የቱ ጋር ነው ያለው፣ ጥቅሙ ምንድን ነው በዝርዝር objectively ማየት ያስፈልጋል። ጉዳቱ ምንድን ነው በዝርዝር ያስፈልጋል። እንዴት ነው የምንከላከለው የሚለውንም ነገር በዝርዝር ማየትና መገምገም ያስፈልጋል።
በጣም ይገርማል። ምናልባት ኢትዮጵያ የመጀመሪያዋ ነች እንዲህ አይነት ፖሊሲን ከ IMF ወስዳ ተግባራዊ ለማድረግ? ኢትዮጵያ የመጀመሪያው ሀገር ነች?
የመጀመሪያው ሀገር አይደለችም። ብዙ ሀገራት አሉ። ያው እንዳልኩ IMF ፓኬጁ ለሁሉም ተመሳሳይ ነው። ለኢትዮጵያ መርጦ አይደለም ይህንን ፓኬጅ የሚሰጠው፣ ለሁሉም ሀገራት textbook የሆኑ ፓኬጆች አሉት እና ብዙ ሀገራት ላይ ተተግብሯል ይህንን ነገር። በቅርብ ጊዜ ለኢትዮጵያ ቅርብ ምሳሌ ናቸው የምንላቸው፣ በእርግጥ ብዙ ልዩነት ቢኖራቸውም ቅርብ ምሳሌ የምንላቸው ግብፅና ናይጄሪያ ናቸው እና ሁለቱ ተመሳሳይ የሆኑ እርምጃዎችን ወስደዋል። እንደ አጋጣሚ ጥሩ ምሳሌ የሚሆኑ አይደሉም። ለምን ጥሩ ምሳሌ አይሆኑም የሚለው ሌላ ራሱን የቻለ ሰፊ ጥናት የሚፈልግ ነው። ግን ግብፅና ናይጄሪያ ላይ የተፈጠረው ነገር ያው ያረጋገዋል የሚል እሳቤ ነበር የነበረው። ከ IMF ብድር እንወስዳለን፣ productive የሆኑ ሴክተሮች ላይ invest እናደርገዋለን፣ so የውጭ ምንዛሪያችን ይረጋጋል፣ ኢኮኖሚያችን ይሻሻላል የሚል ነገር ነበር የነበረው። ግን የሆነው በተቃራኒ ነው። So ምንዛሪያቸው በጣም በቃ እየወረደ እየወረደ ሂዶ ከተገመተው በላይ፣ አንዳንዴ እስከዚህ ድረስ ይወርዳል ብለህ የምትገምተው አለ፣ ከዛ በታች የወደቀበትና የተፈጠፈጠበት ነባራዊ ሁኔታና ተጨባጭ ተፈጥሯል። ሩቅ ቢሆንም ህንድም ተመሳሳይ ነገር ነው happen ያደረገው። ህንድም በእርግጥ ለረዥም ጊዜ በተለይ እነዚህ ይሄ በቅኝ ግዛት የነበሩ ሀገራት ብዙዎቹ፣ የእንግሊዝ ቅኝ ግዛት የነበሩ ሀገራት ብዙዎቹ ይሄ floating የሆነውን foreign exchange ወይም ደግሞ የምንዛሬ ፖሊሲ ነው ሲከተሉ የነበሩት እና ረዥም ጊዜ ገባ ወጣ ስትል ነበር የነበረችው ህንድ ከአንዱ ፖሊሲ ወደ አንዱ ፖሊሲ። So ባለፉት 2 ዓመታት ሙሉ ለሙሉ floating አድርገው እንደዚሁ ምንዛሬዋ በጣም እየወረደ እየወረደ ሂዶ አሁንም almost ለመቆጣጠር ከባድ የሆነ ደረጃ ላይ ደርሷል። በራሱ ግን የውጭ ምንዛሬ ማሽቆልቆል፣ devalue ማድረግ ጎጂ ነው ወይ፣ ይዞት የሚመጣው ጥቅም የለም ወይ የሚለው ራሱ በጣም important የሆነ የ discussion ነጥብ ይመስለኛል። So አሁን አንድ የማንክደው ተጨባጭ የውጭ ምንዛሬ በገበያ ሲተመን የብር የመግዛት አቅም ይወርዳል። የኢትዮጵያ የምንዛሬ አቅም ከዶላር እና ከሌሎች ምንዛሬ አንጻር ያሽቆለቁላል። ምንም ምንም የማይካድ ተጨባጭ ነው። ቅድም በጠቀስናቸው ምክንያቶች ማለት ነው። የአቅርቦት ማነስ የመሳሰሉት የመሳሰሉት ምክንያቶች። ይሄ በጥቅሉ ይዞት የሚመጣው ጥቅም አለ፣ ይዞት የሚመጣው ጉዳት አለ። So primarily ጉዳት ብለን የምናስበው የምንዛሬ ማሽቆልቆል የዋጋ ግሽበት ይዞ ይመጣል። ምክንያቱም በተለይ እንደ ኢትዮጵያ ላሉ ሀገራት ብዙ ምርትና አገልግሎቶቻችን የምንጠቀማቸው ከውጭ ሀገር የሚመጡ ናቸው። ስለዚህ የምንገዛበት ዋጋ ይጨምራል ማለት ነው። So ከዚህ በፊት ዶላርን በ54 እየገዛን import የምናደርግ ከሆነ አሁን በ90 በ100 እየገዛን import እናደርጋለን ማለት ነው። So ዋጋችን ላይ ጭማሪ ይኖረዋል። በእርግጥ እዚህ ጋር አንድ confusion አለ። ፖሊሲውን በጣም የሚደግፉ ሰዎች፣ እያሟሟቁት ያሉ ሰዎች miss ያደረጓቸው ነጥቦች አሉ። So አሁን import ሲደረግ ከዚህ በፊትም ነጋዴው በመደበኛው ብር ስለማያገኝ በጥቁር ገበያ እየሰላ ወይም ስሌቱን እየሰራ ነው ዋጋ ተመን ሲያወጣ የነበረው የሚል ነገር ነው እና ይህ አንድ miss ያደረገው important ነገር አለ። በተለይ ከዋጋ structure፣ ከ cost structure አንጻር ሰዎች ከውጭ የሚያስገቧቸውን እቃዎች ገዝተው ቀጥታ አምጥተው አይደለም ወደ ገበያ የሚያቀርቡት፣ የሚያልፉባቸው ሂደቶች አሉ። እነዚህ ሂደቶች ራሳቸው cost implication አላቸው። So አንድ ሰው okay በጥቁር ገበያ እቃ ገዛ፣ import አደረገ፣ ከዛ ጉምሩክ የሚባል ነገር አለ። So ጉምሩክ ገብቶ ያ እቃ ይቀረጻል። ያ እቃ እንዴት ነበር የሚቀረጸው እስከዛሬ፣ ከዚህ በኋላስ እንዴት ነው የሚቀረጸው የሚለው ነገር important element፣ የ cost element ነው። So ጉምሩክ ምንድን ነው የሚያደርገው? ለእያንዳንዱ እቃ የ CD price የሚባል ዋጋ አለ፣ የዋጋ ተመን አለው። So አንተ 100 ብር የገዛኸውን እቃ 1 ብር ብለህ ልትመጣ ትችላለህ። 1 ብር ብሎ አይዝልህም ጉምሩክ። So የዋጋ ተመን አለው ለዛ specific እቃ። ከዛ በተጨማሪ የዋጋ ተመን ያወጣል። የሚገዛበት እቃ ይሄ ነው፣ ኢንሹራንሱ ይሄን ያክል ነው። ማጓጓዣ ለምሳሌ ከቻይና ከሆነ የመጣው ከቻይና ሞጆ እስኪደርስ ድረስ ይሄን ያክል ፈጅቶበታል የሚል CIF የሚባል የዋጋ ጥቅል ይሰራል። የዋጋ ጥቅል ከሰራ በኋላ ይሄንን የሚያባዛበት ስሌት አለ። So በዶላር ነው አይደል? ይሄ የዋጋ ጥቅል የሚያባዛበት ስሌት አለ። ይሄ የሚያባዛበት ስሌት እስከዛሬ ድረስ መደበኛ በምንለው 54፣ 53፣ አሁን 56 አካባቢ ደርሶ ነበረ ከዚህ ከማሻሻያው በፊት፣ በዛ ያባዛዋል። ከዛ በኋላ የሚገኘውን ቁጥር ወይም ደግሞ የሚገኘውን ዋጋ ላይ ተመስርቶ ነበረ ታክስ የሚጭነው። So import tax ን በለው፣ ተጨማሪ እሴት ታክስ፣ withholdings፣ surtax የመሳሰሉት የሚሰሉት በዚህ mechanism ነው። So አሁን ምንድን ነው፣ የውጭ ምንዛሬ ተመኑ ተቀየረ። So ከሳምንት በፊት ገብቶ የነበረ እቃ የቀረጥ ተመኑ ሲሰላ የነበረው በ54 ብር ነበረ። በ54 ብር እየተመነዘረ ነበረ። አሁን ዛሬ ግን ወይም ደግሞ በሚቀጥለው ሳምንት ግን በገበያው ይሆናል። At least ከ100 በላይ ይሆናል ማለት ነው። So በቀረጥ ደረጃ ቢያንስ እጥፍ የሆነ ጭማሪ አለ ማለት ነው። ያ ማለት ምን ማለት ነው? ቀረጥ ብዙ ጊዜ የአንድን እቃ ከ30 እስከ 40% የሆነውን ዋጋ ይይዛል። የአብዛኛውን እቃ አንዳንዴ 100% እስከ 80% ም ሊይዝ ይችላል። So የእቃውን ዋጋ 30% የሚያክለው ቀረጥ ነው የሚሸፍነው ካልን በእቃው ላይ at least 30% ጭማሪ አለ ማለት ነው። So ይህንን miss ያደርጉታል ብዙ ጊዜ ወይም
ገበያ ላይ ማለት ነው አይደለ? ሲሸጥ እቃው at least የቀረጡን
እቃው ሲገዛ ይህን ያክል ጭማሪ አለው። ስለዚህ ነጋዴ ትርፍ ይፈልጋል። እንደገና ደግሞ ትርፉ ላይ የሚጨምረው ነገር አለ። So በትንሹ የ30% ጭማሪ ያመጣል ማለት ነው የእቃው የግዢ ዋጋ።
የቀረጡን ያህል ማለት ነው።
አዎ፣ ይህንን miss በማድረግ እስከዛሬም ሲሰላ የነበረው በውጭ ምንዛሬ ስለሆነ ያን ያክል የዋጋ ለውጥ አይመጣም የሚል አመለካከት አለ። ይሄ በጣም naive ይመስለኛል፣ ወይም ደግሞ ምናልባት ፖሊሲውን ከመደገፍ ውግንና የመነጨ ሀሳብ ይመስለኛል። So ዞሮ ዞሮ አንድ የማይካድ ተጨባጭ የዋጋ ግሽበት ይኖራል። በአጭር ጊዜ አሁን ማለት ነው የዋጋ ግሽበት ይኖራል። ብዙ እቃዎች ዋጋቸው ይጨምራል። ይሄ የማይካድ ተጨባጭ ነው። አይመጣም፣ የዋጋ ግሽበት አይኖርም የሚል በጣም ከተጨባጭ የራቀ analysis ነው የሚሆነው። ግን ደግሞ ከዛ ውጭ ደግሞ ምን ጥቅም ይዞ ሊመጣ ይችላል የሚለውን ነገርም ማሰብ ያስፈልጋል።
ቀጣይነቱስ ምን ያህል ነው? የዋጋ ጭማሪው የሆነ ሰዓት ላይ ይቆማል ወይስ የማይቆም cycle ውስጥ ነው የሚገባው?
Okay፣ እሺ፣ እንመለስበታለን። ይሄኛውን እንዝጋውና ጥሩ ጥያቄ ነው። So የዋጋ ግሽበት አለ፣ የዋጋ ግሽበት ይፈጠራል። አንድ disadvantage ነው፣ አንድ ጉዳት ነው ብለን አንስተናል። በእርግጥ ሁሉንም የሚያስጨንቀው እሱ ነው። ሰው ገቢው ሳይጨምር፣ ገቢው ባልጨመረበት ተጨባጭ ወጪው ሲጨምር ወይም ደግሞ የሚገዛቸው እቃ ዋጋዎች ሲጨምር ይጨነቃል። መጨነቅም አለበት። ውጥረትም ይፈጥራል፣ የኑሮ ጫናም ይፈጥራል። Understandable ነው። ከዛ በተጨማሪ ግን ይዞት ሊመጣቸው የሚችሉ መልካም እድሎች አሉ። So ይህንን ጫና እንዴት እንቋቋመው፣ የዋጋ ግሽበቱን እንዴት እንለፈው፣ ይዟቸው የሚመጣ መልካም እድሎች ካሉ ደግሞ እንዴት እንጠቀማቸው የሚለው important ይመስለኛል። ምን አይነት መልካም እድሎች ይዞ ይመጣል መሰለህ? ብዙ ከውጭ የሚመጡ እቃዎች አሉ። አንዳንዶቹ ማንተካቸው፣ በሀገር ውስጥ ማንተካቸው በጣም አስፈላጊ ናቸው። So ለእነዚህ የምንወስዳቸው እርምጃዎች ይኖራሉ። አንዳንዶቹ ደግሞ የምንተካቸው ናቸው። So ለምሳሌ ልብስ፣ ጫማ፣ ኤሌክትሮኒክስ፣ ብዙ የቅንጦት እቃዎች አሉ። ከረሜላ፣ ማስቲካ ምናምን የሆነ ገበያ ላይ ብትገባ አብዛኛው እቃ ከውጭ የሚመጣ ነው። So ሰው ወዶ ሳይሆን ተገዶ ገቢው ስላልጨመረለት ከውጭ የሚመጡ እቃዎች ዋጋ ሲጨምር ፊቱን ወደ ምንድን ነው የሚያዞረው? ወደ ሀገር ውስጥ ያዞራል። So የሀገር ውስጥ ጫማ መልበስ፣ የሀገር ውስጥ ጫማ ልብስ መልበስ፣ የሀገር ውስጥ እቃ መጠቀም ወደ ምናምን ወደዛ ይሄዳል። ይሄ ምን ጥቅም ፈጠረ? ለሀገር ውስጥ አምራቾች አዲስ የገበያ እድል ፈጠረ ማለት ነው። So የሀገር ውስጥ አምራቾች ይሄ የመጣላቸውን አዲስ የገበያ እድል መጠቀም የሚችሉ ከሆነ የሀገር ውስጥ አምራቾች ገቢያቸው ይጨምራል። የሀገር ውስጥ አምራቾች ገቢ ጨመረ ማለት መንግስት የሚሰበስበው ግብር ወይም መንግስት የሚሰበስበው የታክስ ምጣኔ ይጨምራል ማለት ነው። መንግስት የሚሰበስበው የታክስ ምጣኔ ሲጨምር ደግሞ ተመልሶ ወደ ማህበረሰቡ distribute የሚደረግበት መንገድ አለ። ይሄ በድጋፍ ሊሆን ይችላል፣ በደሞዝ ጭማሪ ሊሆን ይችላል፣ or በሌላ በሌላም ነገር። አንዱ ጥቅም ይሄ ነው። ሁለተኛው ጥቅም በተለይ ደግሞ international transaction ያላቸው ተቋማት አሉ። ለእነዚህ ተቋማት መልካም እድል ይዞ ይመጣል። በተለይ ደግሞ ለምሳሌ exporter ኦችን መመልከት እንችላለን። እስከዛሬ ድረስ exporter ኦች እቃቸውን ወደ ውጭ ሀገር ሲልኩ በምንዛሬ መልክ የሚመጣው ገቢያቸው በመደበኛው ነበረ ወይም fixed በሆነ ምንዛሬ ነበር የሚሰላ የነበረው።
በ54ቱ
So የ100 ዶላር እቃ የላከ ሰው እስከዛሬ ያገኝ የነበረው 5400 ብር ነበረ። አሁን ግን የ100 ዶላር እቃ የላከ ሰው የዛሬውን እንኳን ምንዛሬ ብናየው 90 አካባቢ ደርሷል አይደለ? 9000 ብር ያገኛል ማለት ነው። ስለዚህ የ exporter ገቢ ይጨምርለታል ማለት ነው። ለ exporter ኦች አዲስ እድል ይዞ ነው የሚመጣው። ከዛ በተጨማሪ exporter ምን ሊያደርግ ይችላል? በዓለም አቀፍ ደረጃ ለመወዳደር ዋጋውን ሊቀንስ ይችላል። ለምሳሌ $100 የነበረውን ሲሸጠው የነበረውንና ገበያ ያጣለትን እቃ አሁን $90 ቢሸጠው ያዋጣዋል። ለመሰለ በፊት $100 የሚሸጠው እቃ ተመንዝሮ እጁ ላይ የሚመጣለት 5400 ነበር አይደለ? ዛሬ $90 ቢሸጠው፣ $10 ቀንሶ ቢሸጠው በዛሬ ምንዛሬ ሲሰላ 8000 ብር አካባቢ ነው የሚመጣው። ስለዚህ ከትላንት የተሻለ ትርፍ አለው። So ቀንሶ በመሸጥ አዎ፣ ቀንሶ በመሸጥ መወዳደር የሚችልበትንም እድል ይፈጥርለታል።
ቀንሶም ማለት ነው።
ከዛ በተጨማሪ ሌሎች ሴክተሮችም አሉ። ለምሳሌ ሆቴል አለ፣ የቱሪዝም ሴክተር አለ። ቱሪዝም ሴክተርን እንዲያድግ ከሚያደርጉት factor ኦች መካከል አንዱ ይሄ ነው። ቱሪስቶች የሆነ ሀገር መሄድ ሲፈልጉ ምንድን ነው የሚያስቡት? የዛ ሀገር ምንዛሬ ምን ይመስላል ይላሉ። $100ን እዛ ሀገር ሂደን በስንት እንመነዝረዋለን? በብዙ የሚመነዝሩት ከሆነ እጃቸው ላይ ብዙ ብር ይኖራል ማለት ነው። ብዙ ነገር መጠቀም ይችላሉ ማለት ነው። ስለዚህ deliberately ሲመርጡ፣ ሀገራትን ሲመርጡ ምንዛሪያቸው ዝቅ ያሉ ሀገራትን ይመርጣሉ። So ቱሪስት የመሳብ እድሉ ሰፊ ነው ማለት ነው። በእርግጥ ቱሪስት የሚስብ ነባራዊ ሁኔታ አለ የሚለው ጥያቄ ውስጥ ሆኖ ማለት ነው። Theoretically ግን እንደዛ ነው። So ምንዛሬ ሲያንስ አንዳንድ ሀገራት deliberately ምንዛሬያቸውን የሚያሳንሱትም ለዚህ ነው። ቻይና፣ ጃፓን የመሳሰሉ ሀገራት፣ ቱርክም በምሳሌነት ልንጠቅሳቸው እንችላለን። So አንድ ሀገር ለምሳሌ 100 ዶላር፣ $1 በ2 ብር የሚመነዘርበት ሀገር አለ እንበል። እንደገና ደግሞ $1 በ100 ብር የሚመነዘርበት ሀገር አለ። So አንድ ቱሪስት፣ እጁ ላይ $100 ያለ ቱሪስት የቱ ሀገር ብሎ ልሂድና ጊዜ ላሳለፍ ብሎ ሲያስብ የሚመርጠው የቱን ነው? እዚህ ጋር ብሄድ እቺ $100 200 ብር ነው የምትሆንልኝ፣ እዚህ ጋር ግን ብሄድ 1000 ብር ነው የምትሆንልኝ። ስለዚህ የተሻለ የምጠቀምበት ይሄኛው ሀገር ነው በሚል ይመርጣል ማለት ነው። እንደ አየር መንገድ ያሉ international customer ና ተጠቃሚ ያላቸውም ተቋማት በውጭ ምንዛሬ ስለሆነ ገቢያቸውን የሚሰበስቡት የሚያገኙት ገቢ የሚጨምርበት ተጨባጭ አለ። ቴሌኮሙኒኬሽንም ጨምሮ ለምሳሌ ቴሌኮሙኒኬሽን የሚሰጣቸው international service ኦች አሉ። International call ሊሆን ይችላል፣ data roaming ሊሆን ይችላል፣ የመሳሰሉት በውጭ ምንዛሬ ስለሆነ ክፍያውን የሚጠይቀውና የሚቀበለው እንትኑ ያድጋል፣ ምንዛሬ ያድጋል። ሌላው ግን ብዙ ሰው ልብ ያላለው ሀገር ውስጥ ነው የተለያዩ international ተቋማት ውስጥ በቀጥታ ቅጥርም ሆነ በተለያየ መንገድ የሚሰሩ ሰዎች አሉ። ለምሳሌ በጣም ብዙ software developer ኦች አሉ፣ ሀገር ውስጥ ነው YouTubers አሉ። በብዙ መንገድ ይሄ ቀጥተኛ በሆነም ቀጥተኛ ባልሆነም መንገድ ደሞዝ የሚከፈላቸው ከውጭ ሀገር የሆኑ ሰዎች አሉ። So የእነዚህ ሰዎች ገቢ ይጨምራል ማለት ነው። ለምሳሌ YouTuber ቆንጆ ምሳሌ ነው። እስከ ዛሬ ድረስ አንድ YouTube በወር $1000 YouTube ቢከፍለው በባንክ ሲመነዘርለት 54 ሺህ ብር ነበረ። ዛሬ ላይ 90 ሺህ ብር ደርሶለታል ማለት ነው። የዚህ YouTuber ገቢ ጨምሯል ማለት ነው። So YouTuber ኡ ተጠቃሚ ይሆናል ማለት ነው። ኢትዮጵያ ውስጥ NGO ላይ ወይም ዓለም አቀፍ ድርጅት ላይ ተቀጥሮ የሚሰራ ሰው ዓለም አቀፍ ድርጅቱ በዶላር ቢከፍለውም እንትኑን ደሞዙን ግን ሲያገኝ የነበረው በባንክ እየተመነዘረ እየተለወጠ ነበረ። So አሁን ምንዛሬው ሲጨምርለት ደሞዙ የሚያገኘው ገቢ ይጨምራል ማለት ነው። So ሙሉ ለሙሉ ጥቁር አይደለም፣ ሙሉ ለሙሉ ጨለማ አይደለም። ይዞት የሚመጣው ጉዳት አለ፣ ይዞት የሚመጣቸው ጥቅሞች አሉ። So important ኡ ነገር ጉዳቱን እንዴት እንቀንሰው፣ እንደገና ደግሞ ጥቅሙን ደግሞ እንዴት እናሳደገው፣ እየተገኘ ያለውን ጥቅም እንዴት እናሳደገው የሚለው ይመስለኛል።
በጣም አሪፍ። የመፍትሄ ሀሳቦችን ወደ መጨረሻ ላይ በደንብ አድርገን እናነሳለን። እንደው ግን ጊዜው አሁን ነው ትላለህ? ፖሊሲው like ተፈጻሚነቱ አሁን አሁን ዛሬ መሆን ነበረበት ትላለህ?
አሁን ኢኮኖሚስቶች አንድ ሀገር ወደ እንደዚህ አይነት ፖሊሲዎችን፣ እንደዚህ አይነት ማሻሻያዎችን ከማድረጓ በፊት መሟላት አለባቸው የሚሏቸው ቅድመ ሁኔታዎች አሉ፣ ሸርጦች አሉ።
ሸርጦች አሉ፣
ብዙ የምጣኔ ሀብት ምሁራንም እየተቃወሙ ያሉት ፖሊሲው በራሱ መጥፎ ነው በሚልም ብቻ አይደለም። አንዳንዶች ፖሊሲው በራሱ መጥፎ ነው የሚል ተቃውሞ አላቸው። አንዳንዶች ግን ጊዜው አሁን አይደለም፣ መሟላት ያሉባቸው ነገሮች አልተሟላም የሚል መነሻ አላቸው። እኔም personally መሟላት የሚገባቸው prerequisite ወይም ሸርጦች አልተሟሉም፣ ጊዜው ገና ነው፣ ምን ምን ናቸው እነዚህ ሸርጦች የሚል ነገሮች ሊነሱ ይችላሉ። አንድ ሀገር በተለይ የውጭ ምንዛሪዋን ስትለቀው፣ ወደ ገበያ ስታወጣው ቢያንስ በቂ reserve ሊኖራት ይገባል። So በተወሰነ መልኩ የአቅርቦት እጥረቱን ሊሞላ የሚችል reserve መንግስት ካዝና ላይ ወይም ደግሞ ብሔራዊ ባንክ ካዝና ላይ መኖር ነበረበት። Unfortunately ኢትዮጵያ ይህንን የ IMF ስምምነት ከመስማማቷ በፊት ለ2 ወር ብቻ የሚበቃ፣ ያውም ነዳጅና መድኃኒትን ለመግዛት ብቻ የሚበቃ reserve ነው የነበራት። So reserve ኣችን በጣም አነስተኛ በሆነበት ሰዓት ነው ይሄ ፖሊሲ የመጣው። So reserve አነስተኛ ሲሆን የአቅርቦት መጠኑ ልትጨምር የምትችልበት እድል አነስተኛ ነው። ያለህ አማራጭ ምንድን ነው? ከ IMF ከምናምን ያገኘኸውን ነገር እሱን ነገር ነው reserve ምንድን ነው አቅርቦቱን ለማሳደግ የምትጠቀመው ማለት ነው። So አነስተኛ ይሆናል ማለት ነው። አንዱ እሱ ነው። ሁለተኛው factor የ peace and security ነው፣ ሰላምና መረጋጋት። ምክንያቱም ሰላምና መረጋጋት ከኢኮኖሚ ጋር ጥብቅ ትስስር ነው ያለው። So ሰላምና መረጋጋት ሲኖር ኢኮኖሚ ያድጋል፣ ኢንቨስትመንት ይኖራል፣ የካፒታል ሊሆን ይችላል፣ የንግድ ዕቃ ሊሆን ይችላል፣ የብዙ ነገር እንቅስቃሴ በደንብ ይኖራል ማለት ነው። አሁን ባለው ተጨባጭ ደግሞ እንደዚህ አይነት ነገሮች unfortunately ቅንጦት የሆኑበት ተጨባጭ አለ። በዛ ምክንያት ንግዶች ተቀዛቅዘዋል። ኢንቨስትመንቱ ከውጭ የሚመጣውም ሊሆን ይችላል፣ ኢትዮጵያዊም አውጥቶ invest የሚያደርገውም ሊሆን ይችላል፣ በጣም አንሷል። ውጭ ያለውም ኢትዮጵያ ሰላም ስላልሆነች risk ወስጄ ገብቼ invest አላደርግም ይላል። ሀገር ውስጥ ያለውም ማስፋፋት አይፈልግም። ምክንያቱም እንትን የለውም፣ ዋስትና የለውም። ሰላምና አለመረጋጋቱ ወዴት ይሄዳል የሚለውን ነገር አያውቅም። ከዛ ውጭ ደግሞ ብዙ ቦታዎች ላይ እንዳለመታደል የአቅርቦት ሰንሰለቱም ተቋርጧል። እቃ ከአዲስ አበባ ወጥቶ የሆነ ቦታ ላይ ለመድረስ ብዙ መሰላክሎችን ያልፋል። So የኢኮኖሚ አለመረጋጋት፣ የሰላምና አለመረጋጋቱ የፈጠረው economic instability አለ። So ይሄ instability ሳይቀረፍ እንደዚህ አይነት ፖሊሲ ስታመጣ ነገሩን የበለጠ ያባብሰዋል። ስለዚህ እንደ ሸርጥ ቢያንስ ሰላምና መረጋጋት መኖር አለበት። ከዛ በመቀጠል ደግሞ ይህንን የሚያስፈጽሙ ተቋማት አሉ። So ፖሊሲ መጣ፣ ከዛ ይሄ ፖሊሲ ወደ መሬት ይወርዳል። የሚያወርዱ ተቋማት አሉ። So ዋና ዋና የምንላቸውን ተቋማት ብንመለከት የግል ባንኮች አሉ፣ ነጋዴው አለ፣ ከዛ ደግሞ የመንግስት ተቋማት አሉ። የሁሉንም አቅማቸውን ብንፈትሻቸው efficient አይደሉም። የግል ባንኩም አሰራሩ በጣም ኋላ ቀር ነው። እንደውም ብዙ በመንግስት ደረጃ የሚታሙባቸው ነገሮች አሉ። የውጭ ምንዛሬዎችን exploit በማድረግ፣ አውጥተው በመሸጥ፣ ዋጋውን artificially በማናር በመሳሰሉት ነገሮች ማለት ነው። So የግል ባንኮች ጋር ያለ inefficiency አለ። So ዶላሩን አምጥተህ፣ መንግስት አምጥቶ ከየትም አምጥቶ ቢሰጣቸው efficiently ላይጠቀሙ የሚችሉበት እድል አለ። ለተወሰኑ ሰዎች ብቻ የሚያድሉበት እድል አለ። የመሳሰሉት ነገሮች። So እዚህ ጋር ችግር አለ። ተቋማዊ inefficiency አለ። የብሔራዊ ባንክን፣ የገቢዎችን፣ የሌሎች የመንግስት ተቋማትንም ብትፈትሽ አቅማቸውን በጣም የተንዛዛ ቢሮክራሲ አለ፣ ሙስና አለ። የመስራት አቅም እውቀቱ ራሱ የሌላቸው ሰዎች የሚመሯቸው ብዙ ተቋማት አሉ። So institutional efficiency ም የለም። እንደገና ነጋዴው ጋርም ስትመጣ ያሉ የራሱ የሆኑ ችግሮች አሉ። So ፖሊሲው መሬት ላይ እንዲወርድ የሚያስችል fertile የሆነ እንትን የለም፣ መሬት የለም ማለት ነው። So አንዱና ዋነኛው requirement ወይም ደግሞ ሸርጥ ተቋማዊ አቅም ነው። So ተቋማዊ አቅሟ፣ የኢትዮጵያ አጠቃላይ ተቋማዊ አቅሟ ደካማ ስለሆነ እነዚህን ሶስት ነገሮች ትደምራቸውና ጊዜው አሁን አይደለም ወደሚል conclusion ትሄዳለህ። እኔም personally የራሴን judgment ብትጠይቀኝ ጊዜው አሁን አይደለም የሚል ምልከታ ነው ያለኝ። ነገር ግን አስገዳጅ ነገሮች ደግሞ ተፈጥረዋል። በዛ አስገዳጅ ነገሮች እኛ ሳንማከር፣ እኛ አስተያየት ሳንሰጥበት ያው ፖሊሲው መጥቷል። So ቀጣይ እንትን መሆን ያለበት፣ መብሰልሰል ያለብን okay ጊዜው አሁን አልነበረም የሚል ጥያቄዎች ላይ ቆዝሞ መቀመጥ ሳይሆን ምንድን ነው ማድረግ ያለብን የሚለው ላይ፣ እንዴት ነው ጉዳቱን መቀነስ ያለብን፣ እንዴት ነው ይዞት የሚመጣውን መልካም እድል capitalize ማድረግ አለብን የሚለው ይመስለኛል።
እንግዲህ ፖሊሲ ወጥቷል እንዳልከው፣ ምናልባት ምክክር ተደርጎበት ብዙ ነገር ተደርጎበት ሊሆን እንደሚችል ይሰማኛል ውስጥ ላይ ማለት ነው። እና ፖሊሲው ግን ወጥቷል። አሁን already ተተግባሪ እየሆነ ነው። ሀገሪቱ ላይ ብዙ ሴክተሮች አሉ። የግብርና sector፣ manufacturing፣ ብዙ ሴክተሮች አሉ እና የትኛው ሴክተር ይበልጥ የሚጎዳ ይመስልሃል? እግረ መንገድ ደግሞ ዲያስፖራው ማህበረሰብ አለ፣ ከሀገር ውጭ የሚኖሩ ኢትዮጵያውያን አሉ፣ አረብ ሀገር ላይ የሚኖሩ ብዙ ወገኖች አሉ እና የእነሱስ ዕጣ ፈንታ ምንድን ነው የሚሆነው ትላለህ?
I think ከ ሴክተሮቹ ስንጀምር ይሄ የፖሊሲ ማሻሻያ ወይም ደግሞ የፖሊሲ ሪፎርም በጣም የሚጎዳቸው፣ በመጠነኛ የሚጎዳቸው፣ እንደገና ደግሞ የሚጠቅማቸው ሴክተሮች አሉ ብዬ አስባለሁ። በጣም የሚጎዳቸው ሴክተሮች ብዙ ነገራቸውን ከውጭ በማምጣት ላይ dependent የሆኑ ሴክተሮች ናቸው። ለምሳሌ ሙሉ ለሙሉ ስራቸው ከውጭ የሆነ እቃን አምጥቶ መሸጥ ወይም ደግሞ ከውጭ የሆነ ምርትን ተቀብሎ መሸጥ የሆኑ ሴክተሮች አሉ። So የ import sector ን ልንወስድ እንችላለን። So importer ምንድን ነው ስራው? ከውጭ የሆነ እቃ ያመጣል፣ ያንን እቃ ይሸጣል ማለት ነው። So እዚህ ሴክተር ላይ የሚሰራ ሰው በተወሰነ መልኩ ይጎዳል። በተወሰነ መልኩ ያልኩበት ምክንያት ምንድን ነው? ብዙ ጊዜ ነጋዴዎች ብልጥ ናቸው። የሚደርስባቸውን damage የሚያካክሱት ወደ ሸማቹ transfer በማድረግ ነው እና ያው ወደ ሸማቹ transfer እስኪያደርጉ ድረስ የሚኖር መንገጫገጭ ስላለ በዛ ሂደት ውስጥ ነው የሚጎዱት። ስለዚህ ከዚህ በፊት import ለማድረግ የሚያወጡት የነበረው ወጪ በትንሹ በ30 እና በ40% ይጨምራል። So እንደው ምንዛሬው፣ የጥቁር ገበያው ምንዛሬ ብዙ አልራቀም አልሄደም እንበል፣ ባለበት አቆይተን ራሱ ብናስበው ቢያንስ ግን ታክስ ጨምሯል። የ import tax ጨምሯል። So በ30 በ40% ጨምሯል። So ያ ብቻ ተጨማሪ 30 40% ካፒታል ያስፈልጋቸዋል ማለት ነው። So ከዚህ በፊት በ10 ሚሊዮን ብር አንድ ኮንቴነር እቃ ያስጭን የነበረ ሰው አሁን 13 ሚሊዮን ብር ያስፈልገዋል ማለት ነው ያንን አንድ ኮንቴነር ለማምጣት። So እጁ ላይ በአጋጣሚ 13 ሚሊዮን ብር ከሌለ ወይም ደግሞ እጁ ላይ ዋጋ ጨምሮ የሚሸጠው stock ከሌለ ምናልባት አንድ ኮንቴነር ማምጣት አይችልም። ከገበያ ሊወጣ የሚችልበት ተጨባጭ ይኖራል ማለት ነው። ወይ ደግሞ አንድ 40 feet ይጭን ከነበረ ወደ 20 feet ሊወርድ ይችላል ማለት ነው። So እንደዚህ አይነት ቅርቃር ውስጥ ይከታቸዋል importer ኦችን። ማምጣት ከቻለ፣ import ማድረግ ከቻለ ያው ዞሮ ዞሮ ዋጋውን ጨምሮ ስለሚሸጠው ተሸካሚ የሚሆነው ማን ነው? ሸማቹ ነው የሚሆነው። ወደ ማህበረሰቡ ነው የሚሄደው። ያው ትልቁ ተጎጂ ማህበረሰቡ ነው ዞሮ ዞሮ። ሌላኛው የ real estate sector ነው። የ real estate sector በሁለት መልኩ ይጎዳል። አንደኛ በግንባታ ላይ ያለ የ real estate sector ያወጣው የዋጋ ተመን አለ። So የዋጋ ተመን ሲያወጣ ግምት ውስጥ ያስገባቸው ነገሮች አሉ። ብሎኬት ዋጋው እንደዚህ ነው፣ ሲሚንቶ እንደዚህ ነው፣ በአንድ ካሬ ለመገንባት ይህን ያክል ያስወጣኛል ይላል። የራሱን ትርፍ ይጨምራል። ስለዚህ በካሬ 60 ሺህ፣ 70 ሺህ፣ 80 ሺህ እያለ እንደ ቦታው ያወጣው የዋጋ ተመን አለ። የ real estate sector አብዛኛው የግንባታ እቃዎች በተለይ የ finishing እቃዎች ከውጭ ነው የሚመጡት። ስለዚህ እነዚህ እቃ ላይ ቅድም እንደጠቀስነው እንደው የጥቁር ገበያ ምንዛሪ ባይጨምር እንኳን በታክስ ምጣኔ ጭማሪ ምክንያት የ30 እና የ40% ጭማሪ ተከስቷል።
እሱም ይመጣል፣ ይዛመታል።
አዎ። ስለዚህ እቃቸው ላይ፣ ለግንባታ የሚጠቀሙት እቃቸው ላይ 30 40% ጭማሪ አምጥቷል ማለት ነው። So ምን ይገደዳሉ? አንድ እንሸጣለን ብለው ከዚህ በፊት የገለጹትን ዋጋ መጨመር። ይሄ ደግሞ የህግ legal implication አለው። ምናልባት ውላቸው ላይ አንዳንድ የ real estate developer ኦች ውላቸው ላይ ያካትቱበታል። የውጭ ምንዛሬ ለውጥ ቢኖር ማሻሻያ እናደርጋለን ምናምን። አንዳንዶች ላያደርጉ ይችላሉ። Even ያደረጉት ራሱ ሌላ ከህግ ጋር በተያያዘ የሚገጥማቸው challenge ይኖራል። በቀላሉ ዝም ብለው አምጥተው መጨመር ስለማይችሉ ማለት ነው። So እንደዛ ከሆነ ትላንትና 60 ሺህ ብር በካሬ ሲፈጅ የነበረ ግንባታ ዛሬ 30% ጨምሯል የምንል ከሆነ ወደ 75 ሺህ፣ ወደ 80 ሺህ ብር እየፈጀ ነው ማለት ነው። So በጥቂቱ የትርፋቸውን 30 እና 40% ያሳጣቸዋል ማለት ነው። ምናልባት ትርፋቸው 30 እና 40% ካልሆነ፣ በእርግጥ real estate ትርፋቸው በጣም ብዙ ነው። 30 እና 40% ካልሆነ ትርፋቸውንም ያሳጣቸዋል ማለት ነው። So የ real estate sector አንዱ የሚጎዳ ሴክተር ነው። የሚጎዳበት አንዱ ምክንያትም አሁን የጠቀስነው ማለት ነው። ለግንባታ የሚውሉ የግንባታ እቃዎች ዋጋ
import ሲደረጉ
የሚያሳዩት የዋጋ ጭማሪ ነው። ሌላው ግን የዋጋ ጭማሪ ሲመጣ እቃዎች ላይ ብቻ አይደለም የሚመጣው። መንግስትም አሁን የዋጋ ግሽበቱን ለመከላከል ወስዳቸዋለሁ ያላቸው እርምጃዎች አሉ። ምናልባት መጨረሻ ላይ ልናነሳው እንችላለን። ግን አንዱ ነጥብ ምንድን ነው? የደሞዝ ጭማሪ ነው። የደሞዝ ጭማሪ ሲጨምር፣ መንግስት ደሞዝ ጭማሪ ሲጨምር የቀን ሰራተኛም ደሞዝ ይጨምራል፣ የግንበኛ ደሞዝ ይጨምራል፣ የኢንጂነር ደሞዝ ይጨምራል፣ ብዙ ደሞዞች ይጨምራሉ። ምክንያቱም domino effect ነው ያለው። ለሰራተኛ የሚከፍሉት ደሞዝም አብሮ ይጨምራል ማለት ነው። ያ ጨመረ ማለት ለግንባታ የሚያወጡት ወጪ እየጨመረ ሄደ ማለት ነው። ከጥሬ ዕቃ ጋር ብቻ ሳይሆን እንደገና ደግሞ ለ labor የሚያወጡትም cost፣ ተያያዥ cost ስለሚጨምር ዋጋቸው ይጨምርና የትርፍ መጠናቸው የሚቀንስበት ወይም ደግሞ ትርፋቸው የሚጎዳበት አለ። So ከ importer ባሻገር የ real estate sector ኡ በጣም ይጎዳል። ከዛ ደግሞ አምራቾች አሉ፣ ጥሬ ዕቃ ከውጭ እያስመጡ፣ በተለይ ከኬሚካል ጋር በተያያዘ ምርት ውስጥ ያሉ ብዙዎቹ። Simply ሳሙናን ብንወስድ ሳሙና ብዙ የሀገር ውስጥ ሳሙና አለ። ግን ለሳሙና የሚያስፈልገው 90% የሚሆነው material ከውጭ ነው የሚመጣው፣ ኬሚካሉ ከውጭ ነው የሚመጣው። ብዙ ሴክተሮች እንደዛ ናቸው በሚያሳዝን መልኩ ማለት ነው። እነዚህ ሴክተሮች ለጥሬ ዕቃ ግዢ የሚያወጡት ገንዘብ ይጨምራል ማለት ነው።
ስለዚህ ወደ እንዶድ መመለሳችን ነው።
በተወሰነ መልኩ እንግዲህ አማራጭ እሱ ሊሆን ይችላል፣ ወይ ወንዝ ወርደን በድንጋይ ምናምን ማሸት ሊሆን ይችላል።
በጣም ይገርማል። እነዚህ ሴክተሮች የሚጎዱ ከሆነ አሁን ደግሞ ከሆነ ጊዜ በኋላ ብቅ ብቅ ማለት የጀመሩ Islamic ባንኮች ደግሞ አሉ። ማለት በጣም ብዙ አገልግሎቶች ለመስጠት በጣም እየተሯሯጡ ያሉ ማለት ነው። እና ከ normal የግል ባንኮች ባለፈ እነዚህ እስላማዊ ባንኮችስ የተለየ ጫና ይፈጥርባቸው ይሆን እነሱ ላይ?
አዎ፣ የሚፈጥርባቸው ጫና አለ። በባንክ ቋንቋ market risk የሚባል ነገር አለ። ምን ማለት ነው? ለምሳሌ ዛሬ ለአንድ ሰው ብድር ትሰጣለህ። Okay፣ 100 ሚሊዮን አበደርከው። ያ በዛ ወቅት ምንዛሬ የነበረው 54 ብር ነው። So ይሄ 100 ሚሊዮን ብር በወቅቱ በነበረው ምንዛሬ ወደ ዶላር ስትቀይረው 54 ሺህ ምናምን አካባቢ ዶላር ነው የነበረው። So 54 ሺህ ዶላር አካባቢ፣ ቁጥሩን ተሳስቼ ሊሆን ይችላል ሳካፍለው፣ so ነበር የነበረው።
አበደርከው። ከዛ በኋላ የሚከፍልህን ተመን ተምንህለታል already። ለምሳሌ እቃን የገዛህለት፣ የወለድ አልባ ባንኮች ከሚጠቀሟቸው product ኦች አንዱ የሆነውን ሙራባሃን ለምሳሌ ብናነሳ፣ ለአንተ መኪና ገዝተውልሃል። So መኪና ሲገዙልህ በምንዛሬ 54 ብር በነበረ ሰዓት ነው መኪና የገዙልህ። So የራሳቸውን ትርፍ ጨምረውበት 30% ሊሆን ይችላል፣ 40% ጨምረውበት በቃ ይሄን ያክል ትከፍላለህ፣ በ5 ዓመት ውስጥ ትከፍላለህ ተብለሃል። So ብድሩን ወስደሃል፣ አንተ እየተጠቀምክ ነው። በመሀል ይሄ ምንዛሬ ለውጥ መጣ። So መኪናውን የገዙት ከውጭ ነው። ኢትዮጵያ ውስጥ መኪና አይመረትም። ወይም ደግሞ ህንፃ ገንብተውልህ ሊሆን ይችላል። ወይም ደግሞ የምትሸጠው እቃ ገዝተውልህ ሊሆን ይችላል። እነዚህ እቃዎች አብዛኞቹ ከውጭ ምንዛሬ ጋር የተያዙ ናቸው። ስለዚህ የውጭ ምንዛሬ ርካሽ በነበረበት ሰዓት አበድረውሃል፣ ትርፋቸውንም እዛ ላይ ያስቀምጠውታል። So አሁን ምንዛሬ ተለወጠ። ምንዛሬ ሲለወጥ አንተን ተጨማሪ ክፈለን ማለት አይችሉም። Already መጀመሪያ ላይ ነው የተተመነው። So ለምሳሌ የ2 ሚሊዮን ብር እቃ ሲያበድሩ ትርፋቸው 300 ሺህ ብር፣ መኪና ከሆነ የገዙልህ ትርፋችን 300 ሺህ ብር ነው ብለው 2.3 ሚሊዮን ብር ትከፍላለህ በ10 ዓመት ተብለሃል። So already ተስማምተህ እየከፈልክ ነው። So አሁን በውጭ ምንዛሬ ለውጥ ምክንያት ግን ያ መኪና እነሱ 2 ሚሊዮን ብር ገዝተው 300 ሺህ ብር ትርፋቸውን ጨምረው በ2.3 ሚሊዮን ብር ያበደሩ መኪና 4 ሚሊዮን ብር ገብቶ ሊሆን ይችላል። እነሱ ግን ከአንተ መሰብሰብ የሚችሉት ስንት ነው? 2.3 ነው ማለት ነው። ስለዚህ በዚህ ሂደት ውስጥ ምን አጡ ማለት ነው? 1.7 ሚሊዮን አካባቢ ከአንድ መኪና አጡ ማለት ነው። ወይም ደግሞ ከአንድ ብድር አጡ ማለት ነው።
Almost አንድ መኪና አጡ ማለት ነው። ከአንድ
አንድ መኪና አጡ ማለት ነው። So ይሄ ትልቁ የባንክ ቢዝነስ ላይ ያለ market risk ነው። ሌሎቹ ባንኮች የተሻለ እድል አላቸው። ምክንያቱም የሚከፈለውን ክፍያ ቀድሞ ስለማይወስኑ የወለድ ምጣኔ ነው የሚያስቀምጡት አይደለ?
Difference ኡ እሱ ጋር ይሆን ምናልባት ብሩ?
አዎ፣ አንድ difference ኡ እሱ ጋር ነው የሚመጣው። ምክንያቱም ሌሎች ባንኮች ምጣኔ ነው የሚያስቀምጡት። በወር 15% ትከፍላለህ ነው። So ምን ይሆናል ማለት ነው? በወር 15% ልክ የ foreign currency ለውጥ ሲመጣ debt restructuring የሚባል ነገር አለ።
የዛ Month
አዎ፣ ከዛ debt restructure ያደርጉታል። So አዲስ የ foreign currency ለውጥ መጥቷል፣ ብድሩን restructure እናደርገዋለን ይሉታል። ከዛ አንተ 15% ን እየከፈልክ ትቀጥላለህ፣ ግን የሚሰላበት መነሻ base ኡ ግን ይቀየራል ማለት ነው። ከዚህ በፊት በ2 ሚሊዮን ከሆነ base ኡ ሲሰላ የነበረው አሁን በ3 ሚሊዮን ወይም ደግሞ በ4 ሚሊዮን ይሆናል ማለት ነው።
Islamic ን ቀድሞ ተምኖ ነው እንትን የሚልህ።
አዎ፣ በተለይ ደግሞ እንደ ሙራባሃ የሚባለው system ይህንን ማድረግ አይፈቅድም። ምክንያቱም መጀመሪያ ላይ ነው ባንኩ ትርፉን ወስኖ፣ ቅድም ጥሩ ምሳሌ ያነሳ ነው የመኪናው ምሳሌ ነው። So መኪና ሲገዛልህ የመኪናው የገበያ ዋጋ 2 ሚሊዮን ብር ነው። ባንኩ ደግሞ እኔ ማትረፍ የምፈልገው 300 ሺህ ብር ነው ብሏል። So 2.3 ሚሊዮን ብር ትስማማለህ ይልሃል፣ ትፈርማለህ። በቃ እንደምትከፍለው 2.3 ሚሊዮን ብቻና ብቻ ነው ምንም ነገር ቢፈጠርም። So አሁን ግን የዋጋ ግሽበት ተፈጠረ፣ ምንዛሬ ለውጥ መጣ። So የመኪና ዋጋ ጨመረ። ከ2.3 ሚሊዮን አልፎ 3 ሚሊዮን፣ 4 ሚሊዮን ሊገባ፣ 5 ሚሊዮን ሊገባ ይችላል። አናውቀውም የት እንደሚደርስ። ስለዚህ ባንኩ ግን መሰብሰብ የሚችለው still 2.3 ሚሊዮን ነው። So በዚህ ሂደት ውስጥ ባንኩ ይከስራል ወይም ደግሞ
ምናልባት ደንበኛው ያተርፋል ማለት ይቻል ይሆን?
ደንበኛው ይጠቀማል። አዎ፣ ደንበኛው ይጠቀማል። ምክንያቱም በዛ ሰዓት ላይ መኪናውን ቢሸጠው ከገዛበት ዋጋ ወይም ደግሞ ከባንክ ከተበደረበት ዋጋ በላይ ሸጠው ማለት ነው። በ2.3 ሚሊዮን ብር የተበደርከውን መኪና 4 ሚሊዮን ሸጥከው ማለት ሂደህ ቶሎ ብድርህን ትዘጋና በ2.3 ሚሊዮን ኪስህ ውስጥ የሆነ ብር ይቀራል ማለት ነው። ይሄ ለደንበኛው ለተበዳሪው መልካም እድል ይሆናል። ባንኮችን ግን የሚጎዳ ነው።
ሲበዛ ደግሞ ከአንድ ሰው፣ ከሁለት ሰው፣ ከአራት ሰው ሲሆን ደግሞ
አዎ፣ ይሄ ምሳሌ አሁን የአንድ ሰው ምሳሌ ነው። መኪናም ያልነው በቀላሉ ለመረዳት እንዲያመቸን ነው። So የ100 ሚሊዮን ብር ብድር ሊኖር ይችላል። የ1 ቢሊዮን ብር ብድር ሊኖር ይችላል። Or whatever ከፍ እያለ የሚሄድ ቁጥር ወይ ደግሞ የብዙ ሰው ብድር ሊሆን ይችላል። ስለዚህ እንትኑን magnitude ኡን እያሰፋው ስትሄድ የሚያጡት ብር ከፍ እያለ ነው የሚሄደው ማለት ነው። ብዙ ጊዜ ምናልባት ይህንን ለመከላከል የሚወስዷቸው እርምጃዎች አሉ። አሁን risk ስለሆነ ቀድመው ያውቁታል። ምንዛሬ ለውጥ ቢፈጠር ምን እናደርጋለን? ይጨምራሉ፣ የሆነ ያክል ብር ይጨምራሉ። ግን በዚህ ደረጃ expect አያደርጉትም። So 10% risk premium የምትባላለች፣ ዶላር ምንዛሬ ቢጨምር፣ ዋጋ ግሽበት ቢፈጠር፣ የሆነ አደጋ ቢፈጠር፣ ይህ ሰውዬ መክፈል ባይችል ምናምን ብለው ያስቡና የሆነች 15 ከ15% የማትበልጥ risk premium ብለው ይጨምሩታል። ይሄ ግን አሁን የሚፈጠረውን ኪሳራ የሚያካክስ አይደለም። የተወሰነ የኪሳራውን ጉዳት ሊቀንሰው ይችላል፣ ግን የሚያጡትን ነገር የሚያካክሰው አይደለም። So ብዙ ነገር ያሳጣቸዋል ማለት ነው።
በጣም ይገርማል። እንግዲህ አላህ ይሁናቸው። ሌላ ምን ምን ሊባል እንደሚችል፣ የሚያደርሷቸው ሰበቦች ሊኖሩ እንደሚችሉ ይሰማኛል። የሆነ አይነት ሊሄዱበት የሚችሉበት ርቀት ይኖራል።
By the way የሚጎዳው ባንኩ ብቻ አይደለም። አሁን ባንክ ምን አይነት ስራ መሰለ፣ የራሱ ብር የለውም ባንክ፣ የሰዎችን ብር አስቀምጦ የሰዎችን ብር አበድሮ የሚያተርፍ ተቋም ነው። በሰዎች ብር የሚሰራ ተቋም ነው። So ዞሮ ዞሮ ባንኮች ያበደሩት ለአንተ መኪና የገዙበት ብር የሌላ ሰው ብር፣ የተቀማጭ ብር ነው።
ነው።
So እንትኑን ስትመዘው፣ ጉዳቱን ስትመዘው ከባንኮች ወደ ማን ይመለሳል? ወደ አስቀማጩ ይመለሳል። So በዋናነት የጉዳት እንትኑን የሚሸከመው አስቀማጩ ነው። So ባንክ በሌላም የስራ መስኮች እንትኑን ያካክሰዋል፣ ትርፉን ያካክሰዋል። ኪሳራ ይኖርበታል፣ ግን በጣም ከባድ አይደለም። ከባዱ ኪሳራ ከባዱ ኪሳራ የሚያርፈው ማን ላይ ነው?
ይሞክራል ቢያንስ።
አስቀማጩ ላይ ነው የሚሆነው። ምክንያቱም አስቀማጩ በምንም መንገድ ራሱን ማካካስ አይችልም። እዛ ሲያስቀምጥ ያስቀመጠው ብር በወቅት በነበረው ምንዛሬ ወይም ደግሞ በወቅቱ ይገዛ የነበረው መኪና ይገዛ የነበረ ብር ያስቀመጠ ሰው ዛሬ ያ ብር ቢያወጣው መኪና አይገዛለትም ማለት ነው። So አስቀማጩ ላይ ነው ዋነኛና ትልቁ ጉዳት የሚኖረው።
ከ80 አልፏል ይሄ ቪዲዮ በተቀረጸበት ሰዓት ማለት ነው። እና ቪዲዮ ሲለቀቅ ምናልባት 100 አልፎም ሊሆን ይችላል። እና ጣሪያው እስከ ስንት ይሆናል ብለህ ታስባለህ?
Okay፣ ጣሪያውን መገመት ከባድ ነው፣ ግን ወለሉን መገመት ይቻላል። ወለሉን መገመት የሚቻለው ለምንድን ነው? አንደኛ ይሄ ምንዛሬ ስርዓት እስከዛሬ ከነበረው managed floating ወደ free floating ሲመጣ መነሻ ያስፈልገዋል፣ benchmark ያስፈልገዋል። ዛሬ ላይ ዶላርን ስንት እናድርገው? ዝም ብለን 54 እንደነበረ አቆይተን ነው ገበያው ይወስነው ወይስ ደግሞ አይ at least ገበያ ላይ ያለ መገበያያ መጠን ተመን አለ እሱን እንውሰደው የሚል መነሻ ይወሰዳል። So ገበያው ላይ benchmark ነበረ፣ መለኪያ ነበረ፣ የጥቁር ገበያው ማለት ነው። So የጥቁር ገበያው በፍላጎትና በአቅርቦት መመጣጠን ወይም ደግሞ በሁለቱ መካከል በነበረ መስተጋብር ስለነበረ ይተመን ስለ የነበረው ምን አይነት ሂደቶች ናቸው የሚኖሩት? የመጀመሪያው ሂደት በባንክ የነበረውን ምንዛሬ ወደ ጥቁር ገበያ የማስጠጋት ሂደት ይኖራል ማለት ነው። ያ benchmark ይሆናል። So at least መነሻው የሚሆነው ወይም ደግሞ ወለሉ የሚሆነው የጥቁር ገበያው፣ ጥቁር ገበያው ትላንት የነበረበት ከትላንት ወዲያ የነበረበት እሱ መነሻ ይሆናል። መድረሻው ምን ይሆናል አናውቀውም። ለምንድን ነው ማናውቀው? Still እዛ ከደረሰ በኋላ ገበያ ነው ዋጋውን የሚወስነው። So አንዳንዶች ተስፋ እንደሚያደርጉት አቅርቦታችን ጨምሮ፣ የዶላር አቅርቦቱ ጨምሮ፣ IMF እንደሚለውም ሰዎች የሚልኩት ሀዋላ remittance ወደ formal ኡ መጥቶ የኢትዮጵያ ኤክስፖርትም ተሻሽሎ ከፍላጎት በላይ አቅርቦት ማቅረብ ከቻለን ሊወርድ ይችላል ከዛ ከወለሉ። ካልሆነ ግን አቅርቦቱ ካልተመጣጠነ ግን ይቀጥላል። እስከምን ድረስ እንግዲህ አቅርቦቱና ፍላጎቱ በሚለያዩበት መጠን በሁለቱ መካከል ያለው ልዩነት እየሰፋ ከሄደ፣ ፍላጎቱ በጣም እየሰፋ አቅርቦቱ ደግሞ እያነሰ ከሄደ እየጨመረ እየጨመረ ይሄዳል።
በጣም እየጨመረ
ልክ ግብጽ፣ ናይጄሪያ፣ ህንድ ምናምን እንደገጠማቸው። ካልሆነ ደግሞ በትንሹ ሳይሰፋ እዛው አካባቢ እየተጫወተ የሚቆይ
At least ግን black የነበረበት ላይ ሊደርስ እንደሚችል ግን
እሱ benchmark ይሆናል። ዞሮ ዞሮ እሱ benchmark ይሆናል።
በቃ እሱ ጋር መድረሱ አይቀርም።
አይቀርም። በሚቀጥሉ ሳምንታት ውስጥ እሱ ጋር ይደርሳል። So ከዛ በኋላ ነው ገበያ የሚወስነው። አሁን እኮ ለምሳሌ ባንኮች የሆነ ተመን እያወጡ ነው አይደለ? አሁን ሂደህ ብትጠይቃቸው እኮ የላቸውም። ገበያን መሰረት አድርገው አይደለም ያንን ተመን እያወጡ ያሉት። የትኛውም ባንክ አሁን ሂደህ ዶላር በ90 ብር እንሸጣለን የሚለውን ባንክ በ90 ብር ሽጥልኝ ብትለው የለውም፣ አያቀርብልህም። ልክ ቅድም እንደነበረው ምሳሌ ነው። ዋጋው አለ፣ ተመኑ አለ፣ ግን እቃው የለም። እስከ መቼ ድረስ ይሄ ይሆናል? ይሄ ተመን ቀድሞ የነበረው የጥቁር ገበያ እስኪደርስ ድረስ በዚህ መልኩ ይቀጥላል። አይተው ከሆነ ጠዋት የሆነ ዋጋ ይወጣል፣ ከሰዓት የሆነ ዋጋ፣ ከዛ ደግሞ የመግዣና የመሸጫ ተመናቸው በጣም የተራራቀ ነው። መግዣው 82 ይሆንና መሸጫው 90 ምናምን። ይሄ በ normal በገበያ ሲተመን እንደዚህ አይደለም የሚሆነው። በመግዣና በመሸጫ መካከል የሳንቲም ልዩነት ነው የሚሆነው። So deliberately push እየተደረገ ነው benchmark ኡ ጋር እስኪደርስ ድረስ ማለት ነው። So once benchmark ኡ ጋር ሲደርስ 115 ሊሆን ይችላል፣ 120 ሊሆን ይችላል። ከዛ በኋላ ገበያ መወሰን ይጀምራል ማለት ነው። So በተወሰነ በቅርብ ጊዜ 115 120 ይደርሳል። ከዛ በኋላ የአቅርቦትና የፍላጎት ጨዋታ የሚባለው እንግዲህ የሚጀምረው ከዛ በኋላ ነው። ባንኮችም አለን ብለው seriously የሚሸጡት እንደገና የሚገዙትም ከዛ በኋላ ነው የሚሆነው ማለት ነው። አሁን ግን I think speculative የሆነ ሂደት ነው።
ምናልባት እዚህ አንድ point ብናነሳ ደስ ይለኛል። ዶላር like በየሱቁ ሰዎች ፈቃድ ወስደው መሸጥ የሚችሉበት ሁኔታ የፖሊሲው ፈቃድ ውስጥ እንዳለም መረጃ እንትን ብሏል እና እሱስ እንዴት ነው፣ like ሂደቱ እንዴት ነው ሊሆን የሚችለው?
Okay፣ በሁለት መንገድ ነው የሚሆነው። ይህ ፍቃድ ሀዋላን የመስራትንም ፍቃድ የሚጨምር ከሆነ ምን ይሆናል ማለት ነው? እነዚህ ሱቆች ወይም ደግሞ እነዚህ foreign exchange office ኦች በሀዋላ የሚያገኙት ዶላር ይኖራል።
ከዛ በተጨማሪ ደግሞ ሀገር ውስጥ የሚመጣ ቱሪስት ሊኖር ይችላል፣ ወይም ደግሞ ዲያስፖራ ሊሆን ይችላል። ውጭ ሀገር እየኖረ ያለ፣ እየኖረ የነበረ ኢትዮጵያዊ ሊሆን ይችላል። So ሀገር ውስጥ መጥቶ ግብይት ለማድረግ፣ አገልግሎት ለማግኘት ወደ ኢትዮጵያ ምንዛሬ መመንዘር ስላለበት ሂዶ እነዚህ ሱቆች ጋር ይመነዝራል። So በእነዚህ በሁለቱ መንገድ ዶላር ያገኛሉ። ከዛ በተጨማሪ ደግሞ ከሀገር መውጣት የሚፈልግ ሰው አለ። ዱባይ ሊሆን ይችላል፣ ቱርክ ሊሆን ይችላል፣ የሆነ ሀገር መሄድ የሚፈልግ አለ። ይሄ ደግሞ ምንዛሬ ያስፈልገዋል። አነስተኛ የሆነ፣ በጣም የተጋነነ አይደለም፣ ለ import የሚሆን ምናምን ዶላር አይደለም፣ አነስተኛ የሆነ ዶላር ያስፈልገዋል። እንደገና ደግሞ በደሞዝ international ድርጅቶች እየሰራ ወይም ደግሞ ከ international ድርጅቶች በተለያየ መንገድ የሚገኝ ድጋፍ ሊሆን ይችላል፣ እርዳታ ሊሆን ይችላል፣ የውጭ ምንዛሬ የሚያገኝ ሊሆን ይችላል። So እነዚህ ተቋማት ሂደው እነዚህ ቢሮዎች ጋር ይመነዝራሉ። እነዚህ ቢሮዎች ደግሞ የመነዘሩትን ሰብስበው ለሚፈልግ፣ የውጭ ምንዛሬ ለሚፈልግ ሰው ይሸጣሉ ማለት ነው። ይሄ ግን ምን ያክል ውጤታማ የሚለው ላይ በተወሰነ መልኩ አቅርቦቱን ማስተካከል ይቻላል የሚለው ላይ የብዙዎች concern ነው፣ የኔም concern ነው። ምክንያቱም በመጀመሪያ መደበኛው ባንክ መጠናከር አለበት። በመደበኛው ባንክ ያለው አቅርቦት ሲስተካከል ነው እነዚህ የ foreign exchange ቢሮዎች ላይ የሚኖረው የአቅርቦት መጠን የሚስተካከለው። So አንድ ሰው በመደበኛው ባንክ ላይ ሂዶ መመንዘር የሚችልበት ተጨባጭ፣ በቀላሉ መመንዘር የሚችልበት ተጨባጭ ሲፈጠር so ባንክ ድረስ ከሚሄድ እዚህ forex ቢሮ ልመንዝር ማለት ይጀምራል ማለት ነው። ካልሆነ ግን ያኛው አማራጭ ግን ካልተጠናከረና ካልተስተካከለ ግን እዛ ቢሮዎች የሚሄድበት ተጨባጭ አነስተኛ ነው የሚሆነው። So አቅርቦት ከሌላቸው ደግሞ ከየትም አምጥቶ ሊሸጡልን አይችሉም። ወይ ደግሞ እነሱም ወደ black እንትን ውስጥ ይገባሉ ማለት ነው። ያ ደግሞ ህጉ የሚፈቅድላቸው አይሆንም። So በተወሰነ መልኩ የቅርብ ጊዜ እንትን አይደለም፣ ፍቃዱ ሊሰጥ ይችላል፣ ስራ ሊጀምሩ ይችላሉ። ግን ደግሞ ውጤታማ የሆነ ተጽዕኖ ፈጣሪ የሚሆነው በቅርብ ጊዜ ነው ብዬ አላስብም።
ከዚህ ጋር ተያይዞ የዶላር account መክፈት፣ ኢትዮጵያ ውስጥ ሆኖ የዶላር account መክፈትና መሰል ሀሳቦችም ይነሳሉ።
አሁን ቅድም እንደውም የዘነጋሁት ፖሊሲ ይዟቸው ከመጣቸው ትሩፋቶች መካከል፣ መልካም ጎን መካከል አንዱ ይሄ ነው። ከዚህ በፊት የዶላር account መክፈት ለዲያስፖራ፣ የዲያስፖራ ID ላላቸው፣ even account ኡ ራሱ የዲያስፖራ account ነው የሚባለው እና ለነዛ ብቻ የተተወ ነበር። So አሁን ግን ማንኛውም ሰው የዶላር account መክፈት ይችላል። በተለያየ መንገድ የሚያገኘውንም ዶላር እዛ account ውስጥ ተቀምጦ ራሱ ለሚፈልገው ነገር መጠቀም ይችላል። ለሕክምና ከፈለገ፣ የሆነ አገልግሎት ለማግኘት ከፈለገ፣ ለ online payment ኦች፣ international አገልግሎቶችን ለማግኘት online payment ኦች በውጭ ምንዛሬ ናቸው። ለምሳሌ አንድ ሰው ከአማዞን የሆነ ነገር ማግኘት ቢፈልግ or iTunes application ኖች መግዛት ቢፈልግ፣ Spotify የሆነ ነገር መጠቀም ምንድነው መጠቀም ቢፈልግ ያንን ምንዛሬ መጠቀም የሚችልበትን እድል ይፈጥርለታል። ከዛ በተጨማሪ ግን እዚህ ጋር አንድ እንትን፣ ከዚህ በፊት exporter ኦች export አድርገው ከሚያገኙት ዶላር ላይ አብዛኛውን ብሔራዊ ባንክ ይወስድባቸው ነበረ። So at least አሁን የምወስደውን መጠን ቀንሻለሁ። ስለዚህ ብዙውን ብር ራሳችሁ
ይወስደዋል ማለት እንዴት ነው ኢብሮ?
ምን ያደርጋል መሰለ፣ ልክ አንድ ሰው ኤክስፖርት አደረገ፣ ሰሊጥ ነው ለምሳሌ እንበል፣ ኤክስፖርት አደረገ፣ የውጭ ምንዛሬው መጣ። የውጭ ምንዛሬው ሲመጣ ቀጥታ እሱ account አይደለም የሚገባው፣ ብሔራዊ ባንክ account ነው የሚገባው። So ብሔራዊ ባንክ ምን ያደርጋል? 70% ኡን ለራሱ ያስቀረውና፣ 70% ኡን፣ ለምሳሌ 100,000 ዶላር ከሆነ የመጣው 70,000 ዶላሩን ለሱ ያስቀረውና በኢትዮጵያ ምንዛሬ የ70,000 ዶላርን ብር ይሰጥሃል። ስለዚህ 30,000 ዶላርና የ70,000 ዶላርን በኢትዮጵያ ምንዛሬ ነበር የሚሰጥህ እስከዛሬ ድረስ ማለት ነው። So አንተ እጅህ ላይ ያለው ልትጠቀምበት የምትችለው የውጭ ምንዛሬ 30,000 ዶላር ብቻ ነው። ቀሪው በምንድን ነው የተሰጠህ? በኢትዮጵያ ምንዛሬ፣ ያውም በመደበኛው በ54 ተሰልቶ ነበር። አሁን ይህንን በተወሰነ መልኩ ገልብጦታል። So exporter ኡ ምን ያገኛል ማለት ነው? ከዚህ በፊት ከነበረው የተሻለ የውጭ ምንዛሬ እሱ እጅ ላይ የሚገባበት ተጨባጭ አለ። So ወደ ብሔራዊ ባንክም ወደ ባንክም ሳይገባ ወደ ቀጥታ ወደ exporter ኡ retention account የሚገባበት እድል አለ። So ይሄ በተወሰነ መልኩ
በዶላር ማለት ነው።
በዶላር ይገባል ማለት ነው።
ስለዚህ እሱን ደግሞ አማራጩን አይቶ በፈለገው መመንዘር
ይጠቀምበታል። መመንዘር ይችላል እንደፈለገ። ከዛ ደግሞ import ለማድረግም ሊጠቀምበት ይችላል፣ or ደግሞ ለሌላ ሰው ሊሸጠው ይችላል ማለት ነው። So ይህንን እድል ማስፋቱ exporter ኡን በተወሰነ መልኩ ይጠቅመዋል፣ ያነቃቀዋል፣ ኤክስፖርት እንዲያደርግም ያበረታተዋል ማለት ነው።
በጣም አሪፍ። ምናልባት ለተነሱት ችግሮች እንደ መፍትሄ የምታስቀምጣቸው ሀሳቦች አሉ ነው ቢሆኑ ጉዳዩን የተሻለ አስኪደውት ውጤታማ ማድረግ ይችላሉ የምትላቸው ነጥቦች?
Okay፣ ቅድም እንደ መስፈርት መሟላት አለባቸው የምንላቸውን ነገር ስንጠቅስ አንስቻቸዋለሁ እና እነሱን ወደ መፍትሄ መገልበጥ ይመስለኛል መልሱ የሚሆነው። So አንደኛው ምንድን ነው፣ የችግሩን ሊያባብሰው የሚችለው የአቅርቦት መጠን ማነስ ነው ብለናል። So በተቻለ መጠን አቅርቦቱን ማሳደግ የሚቻልባቸውን አማራጮች ማስፋት ያስፈልጋል። የብድር አማራጮች ሊሆኑ ይችላሉ፣ ሌሎች አማራጮችም ሊሆኑ ይችላሉ። እነዛ ማስፋት ያስፈልጋል። ከዛ ውጭ አቅርቦቱም ከመጣ በኋላ ለየትኛው ሴክተር ነው መስጠት ያለብን የሚባለውንም ድልድል መንግስት effectively manage ማድረግ ያለበት ይመስለኛል። So የመጣውን ዶላር ቅንጡ እቃዎችን የምንገዛባቸው ከሆነ፣ ከውጭ ለሚመጡ ፈርኒቸሮች፣ ለቅንጡ መኪናዎች የምናውለው ከሆነ መልሶ ዶላሩ ተመልሶ ነው የሚወጣው። አቅርቦቱ ዘላቂ አይሆንም፣ sustainable አይሆንም። ወደ ነበርንበት እንመለሳለን ማለት ነው። ወይም ደግሞ የአቅርቦት እጥረቱ ይመለሳል ማለት ነው። Effectively አስፈላጊ ለሚባሉ ሴክተሮች፣ በተለይ ሀገር ውስጥ ለሚያመርቱ፣ import substitution ላይ ለሚሰሩ፣ ለማህበረሰቡ የግድ ያስፈልጉታል ለሚባሉ ለምሳሌ ምግብ፣ ነዳጅ፣ መድኃኒት የመሳሰሉ እነዚህ ሴክተሮች distribute ቢደረግ በተወሰነ መልኩ የዋጋ ግሽበት ጫናውን መቀነስ ይቻላል ማለት ነው። የዋጋ ግሽበት ጫናው ሙሉ ለሙሉ ይቀራል ማለት ግን አይደለም። ቅድም በጠቀስኩት ምክንያት፣ ምክንያቱም የታክስ ምጣኔው አብሮ ስለሚጨምር ይኖራል። ከታክስ ምጣኔ ጋር ተያይዞ የሚኖር የማይቀር የዋጋ ግሽበት ይኖራል። ግን ይሄኛው የማይቀረው ነው። ከምንዛሬ እድገት ጋር ተያይዞ የሚመጣውን የዋጋ ግሽበት ግን በተወሰነ መልኩ መከላከል ይቻላል ማለት ነው። So effectively ይሄ የሚመጣውን ምንዛሬ distribute ማድረግ፣ ማከፋፈል ከተቻለ ከምንዛሬ ለውጥ ጋር ተያይዞ የሚመጣውን ግሽበት በተወሰነ መልኩ መከላከል የሚቻልበት እድል ይኖራል። ከዛ ውጭ መንግስትም እንደ ማዕቀፍ የያዘው፣ IMF ም ድጋፍ ያደረገበት ማህበራዊ safety net ፕሮግራሞች አሉ። So ማህበራዊ safety net ፕሮግራሞች ላይ አንዱ ምንድን ነው? ድጎማ ነው። So ለምሳሌ ነዳጅ እስከዛሬ መንግስት ይደጉመዋል። So አሁንም መንግስት ያንን ድጎማ መቀጠል አለበት ማለት ነው። ድጎማው ካልቀጠለ የነዳጅ ዋጋ ይጨምራል። የነዳጅ ላይ የሚኖር ጭማሬ ደግሞ ብዙ ጊዜ አይተነዋል። ሁሉ ነገር ላይ ነው የሚገባው። አንዳንዴ ግራ እስኪገባን ድረስ እንዴ እንቁላል በነዳጅ ነው እንዴ የሚመረተው ምናምን እስክንል ድረስ ማለት ነው። ሁሉንም ነገር የሚነካ
ነው። ጫማ ሲጠርግ ይጨምርብን፣ ነዳጅ ጨምሯል።
ከብዙ ነገር ጋር ስለሚያያዝ ነው ማለት። የኢኮኖሚ በጣም አስገራሚው ነገር ብዙ ነገር እርስ በርሱ የተሳሰረ ነው እና አንዱን ስትነካው domino effect አለው የሚባለው ተያይዞ አብሮ ይናድብሃል ማለት ነው። So ነዳጅ አንድ ቁልፍ ነው፣ አንድ domino ነው። እሱን ከነካው ብዙ ነገር ነው የሚናድብህ። ስለዚህ በተቻለ መጠን ነዳጅ፣ መድኃኒት፣ ምግብ የመሳሰሉት ነገሮችን እዛ ላይ አስፈላጊ የሆነ ድጎማ ያስፈልጋል። አንዱ challenge እዚህ ጋር ምንድን ነው? IMF ድጎማ የሚባለውን ነገር አይወደውም። So አንድ የሚያስቀምጥብህም መስፈርት ወይም ደግሞ ማነቆ
ለምንድን ነው የማይወደው?
ድጎማ ስንፍናን ይፈጥራል፣ ድጎማ የተረጅን ስሜትን ይፈጥራል የሚል አንድ assessment ወይም አንድ assumption አለ።
የተረጅነት
ሁለተኛ ደግሞ ድጎማ መንግስት ኢኮኖሚ ላይ ሚና እንዲኖረው ያደርጋል። ደጓሚ ነው ማለት መንግስት ሚና አለው። ነፃ ገበያ አልፈጠርክም ማለት ነው። ገበያው በራሱ እየተንቀሳቀሰ አይደለም ማለት ነው። አንተ እየደገፍክ ነው ማለት ነው። So ነፃ ገበያን ሙሉ ለሙሉ ከመተግበርም ያግዳል የሚል እምነት ስላለ ነው እና በጣም strict የሆነ እንትን ያላቸው አመለካከት ነው ያላቸው ድጎማ ላይ። ድጎማን በጣም ይጠሉታል። So አንዱ challenge ነው የሚሆነው። So እንዴት አድርጎ ነው መንግስት ድጎማን የሚያስቀጥለው ከ IMF ተቃርኖ? ይሄ ትልቅ challenge ነው የሚሆነው። ከዛ ግን የሚወስዳቸው እርምጃዎች፣ ተቋማትን ማጠናከር፣ ማሻሻል ላይ የሚወስዳቸው እርምጃዎችም በጣም important ነው የሚሆኑት። አሰራሮችን ማዘመን ያስፈልጋል። የባንክ አሰራሮችን፣ የገቢ አሰባሰብ፣ የግብር አሰባሰብ፣ የቀረጥ አተማመን አሰራሮችን፣ የሚሰጡ አገልግሎቶችን ማፋጠን፣ ከምንም በላይ ደግሞ የቁጥጥር monitoring እና controlling የምንለው mechanism ን ከዚህ በፊት እንደነበረው የዋጋ ግሽበቱን የሚያባብስ የሆኑ አካላትን እቃ ለምን ጨምራችሁ ሸጣችሁ በሚል ማሰር፣ ማሸግ ምናምን መሆን የለበትም። ይሄ ምንድን ነው መሰለ የሚያደርገው? ነጋዴዎች ያላቸውን እቃ እንዲደብቁ ያደርጋል፣ እንዳያወጡ ያደርጋል። በቃ so መንግስት ዋጋ ተመን ውስጥ የሚገባ ከሆነ ነጋዴው አቅርቦቱን እየቀነሰ እየቀነሰ እየደበቀ ነው የሚሄደው። የለኝም ይላል፣ በቃ አታስገድደውም ማለት ነው፣ አልሸጥም ይላል። So ይሄ artificial የሆነ የ demand እንትን ይፈጥርና የዋጋ ግሽበቱን ስለሚያባብሰው የሚወሰዱ እርምጃዎች በተወሰነ መልኩ የሚያባብሱ መሆን የለባቸውም። ከዛ ውጭ ግን የሀገር ውስጥ ምርትን የሚያበረታቱ እርምጃዎች ያስፈልጋሉ። So አሁን የሀገር ውስጥ አምራቾችን የሚያስፈልጋቸውን ግብአት፣ ጥሬ ዕቃ ሊሆን ይችላል፣
ዶላር የማይፈልጉ ማለት ነው። ማለት in a sense
Even ዶላር ቢፈልጉ ራሱ ቅድሚያ ለእነሱ ትሰጣቸዋለህ። ከዛ ውጭ ደግሞ ከውጭ ጥገኝነት እንዲላቀቁ አስፈላጊ የጥሬ ዕቃ ግብአቶቻቸውን በሀገር ውስጥ እንዲገኝ ማመቻቸት ሊሆን ይችላል። አቅማቸውን ማሳደግ ሊሆን ይችላል። ለምሳሌ capacity ያቸው 1000 የሚያመርተውን በብድር ማሽን ትሰጠውና 2000 እንዲያመርት ታሳድግለታለህ። የሰው ኃይል አሰልጥነህ ትጨምርለታለህ። በስራ ሂደት ላይ የሚገጥሙት ማነቆዎች አሉ፣ የህግ ማነቆዎች አሉ። እነሱን ታላላላታለህ፣ በነፃነት እንዲሰራ የመሳሰሉት ነገሮች። So የሀገር ውስጥ አምራቾችን ማበረታታት ያስፈልጋል። ከዛ ደግሞ ሰላምና መረጋጋት ማምጣት ያስፈልጋል። በተለይ ብዙሃኑን የሚጎዳው መንግስትም የሚያምነው ለምሳሌ ደሞዝ ጭማሪ አደርጋለሁ ብሏል አይደለ? ለዝቅተኛው ማህበረሰብ የዋጋ ግሽበቱ እንዳይጎዳው። So ምንድን ነው፣ ዝቅተኛው ማህበረሰብ መሰረታዊ የሚባሉ ፍላጎቶች አሉት። ምግብ፣ ትራንስፖርት፣ መጠለያ የመሳሰሉት፣ በተለይ ምግብ። So ሰላምና መረጋጋትን ካላሰፈንክ ምግብ የመሳሰሉት መሰረታዊ ፍላጎቶች ላይ
መጓጓዙ ራሱ ጥያቄ ይነሳበታል።
ይህን ማምረትም ራሱ ከባድ ነው። ጦርነት ያለበት አካባቢ ላይ ገበሬው ሊያርስ አይችልም። እንደው ቢያርስ ራሱ ያረሰውን ምርት ወደ ገበያ ቦታ መውሰድ አይችልም። ብዙ እንቅፋቶች አሉት። ልውሰደው ቢል ራሱ፣ እንደው ይወስዷል ቢባል ራሱ የትራንስፖርት እንትኑ በጣም ብዙ ነው የሚሆንበት። ብዙ መንገድ አልፎ ምናምን risk ኦችን አልፎ ምናምን ነው የሚመጣው እና በተወሰነ መልኩ ይሄ ሰላምና መረጋጋትን ማስፈንና ማምጣት በጣም important ነው። በተለይ ከምግብና ከምግብ ጋር በተያያዘ ብዙ ሰው ጤፍ ሀገር ውስጥ ነው የሚመረተው፣ ጤፍ ለምን ይጨምራል ይላል። ግን ጤፍ ሲመረት ግብአት የሚሆኑ ብዙ ነገሮች አሉ አይደለ? አንደኛ ለማምረት የሚያስፈልጉ ነገሮች አሉ። ሰላም መሆን ያስፈልጋል አይደለ? ገበሬው። ሁለተኛ ደግሞ ማዳበሪያ ከውጭ ይመጣል። አረም ሲያጋጥመው አረሞች የሚያጠፋባቸው ኬሚካሎች ከውጭ ነው የሚመጣው ምናምን። So እነዚህን support ኦች ከመንግስት ማግኘት አለበት። ቢያንስ ማዳበሪያው ዋጋ ባልጨመረበት ሁኔታ በድጎማ ሊቀርብለት ይገባል። የአረም መከላከያዎች በድጎማ ሊቀርብለት ይቀርባል። ምርቱን የሚያሳድጉ ነገሮች ለምሳሌ በበሬ ከሆነ የሚያርሰው በዘመናዊ መንገድ እንዲያርስ ማሰልጠን፣ እንደዚህ ነገሮችን ማመቻቸት ሊሆን ይችላል። ከምንም በላይ ግን ደግሞ እንዲያርስ፣ ያረሰውንም ወደ ገበያ እንዲያወጣ ሰላምና መረጋጋት ማስፈን ያስፈልጋል ማለት ነው። So እነዚህ ነገሮች ከተተገበሩና effective ከሆኑ የሚኖረውን ጉዳት በተወሰነ መልኩ መቀነስ ይችላል። እንግዲህ ቅድም እንዳልነው የማይቀር ጉዳት አለ፣ መከላከል የማንችለው፣ መከላከል የምንችለው ግን ጉዳት አለ። ይሄ መከላከል የምንችለውን ጉዳት መወሰድ ያለባቸውን እርምጃዎች effectively ወስደን ካልተከላከልነው መከላከል ካልቻልነው ጉዳት ጋር ተደምሮ የሚያደርሰው ጉዳት የከፋ ነው የሚሆን።
ከማህበረሰቡስ ምን ይጠበቃል ትላለህ?
ማህበረሰብ፣ okay። አሁን አንዳንድ የኢኮኖሚ ማሻሻያ እርምጃዎች፣ ፖሊሲዎች ሁለት አይነት ጉዳት ነው ያላቸው። አንደኛው real የሚባል impact አላቸው፣ ቀጥተኛ የሆነ፣ so ፖሊሲው ራሱ የሚፈጥረው ማለት ነው። So ለምሳሌ የታክስ ምጣኔ አድጓል አይደለ? ፖሊሲው ራሱ በቀጥታ የፈጠረው ነው። ሁለተኛው ግን speculative impact የሚባል አለ። ሰዎች በባህሪያቸው ምክንያት የሚፈጥሯቸው impact ኦች ማለት ነው። ምንድን ነው? እንደዚህ አይነት ነገር ሲፈጠር ፖሊሲውን በአግባቡ ካለመረዳት፣ እንደገና ደግሞ አንዳንድ ምሁራን የተዛባ የሆኑ መረጃዎችንና የተዛባ የሆኑ ይሄ የሚያደርሰውን ጉዳት አጋኖ በማቅረብም በሚፈጥሩት ብዥታ ሊሆን ይችላል። የመደናገጥ ስሜት ይፈጠራል። Panic ያደርጋል ሰው።
ምናልባት ይሄኛው ጥሩንም አጉልቶ ማውራቱም የሆነ አይነት እንትን አይፈጥርም ማህበረሰቡ ላይ?
ይፈጥራል። ሁለቱም ይሄ ሚዛኑን መጠበቅ ያስፈልጋል። ግን ይሄኛው ምንድን ነው መሰለ የሚያደርገው? Panic ነው የሚያደርገው ሰው። So በቃ አሁን በቃ የሆነ ትልቅ ነገር በአንዴ ብር $1 የሆነ ብዙ ሺዎች ይገባል። የሆነ ቦታ ሂጄ የሆነ እቃ ለማግዛት ደሞዜ አይበቃኝም፣ ዳቦ ለመግዛት ራሱ ብዙ መቶ ብሮች ያስፈልገኛል ምናምን የሚል panic ውስጥ ይገባል። እና እንደዛ ሲሆን ምንድን ነው የሚያደርገው? ቶሎ ወደ መሸመት ነው የሚገባው። ነገ ስለሚወደድብኝ ዛሬ ልግዛ ወደ ማለት ውስጥ ይገባል። So ሂዶ ቶሎ ጤፍ መግዛት፣ ሂዶ ቶሎ ስንዴ መግዛት፣ ሂዶ ዘይት ቶሎ ወደ መግዛት ይገባል። እነዚህ panic የሆኑ ግዢዎች ምን ይፈጥራሉ ማለት ነው? ፍላጎትን በጣም ይጨምሩታል፣ ያንሩታል። ይሄ ሲፈጠር ደግሞ ለነጋዴው ሁለት ምቹ ሁኔታ ይፈጥርለታል። አንደኛው ምቹ ሁኔታ ፍላጎት ጨምሮለታል፣ ደስ ይለዋል፣ ዋጋ መጨመር ይችላል። ሁለተኛ ደግሞ ሸማቹ ወደ ነጋዴው እየመጣ ያለው ዋጋ ይጨምራል በሚል mindset ነው። ስለዚህ ነጋዴው የፈለግኩትን ዋጋ ባስቀምጥለት ሸማቹ ይገዛኛል የሚል expectation ይኖራል ማለት ነው። ስለዚህ የዋጋ ጣራውን ከፍ ያደርገዋል። ሸማቹም ደግሞ አይከራከርም። ለምን? Already ይሄ ዋጋ ጣሪያ ይነካብኛል ብሎ በሚል expectation ነው ወደ ገበያ
መጨመሩንም እንደ normal ነገር ተቀብሎታል።
ተቀብሎት ነው ወደ ገበያ የሚወጣው። So በዚህ expectation የተነሳ ራሱን የቻለ speculative የሆነ inflation ወይም ደግሞ የዋጋ ግሽበት ይፈጠራል። So ይሄ የዋጋ ግሽበት እንዳይፈጠር መረጋጋት ያስፈልጋል። ጉዳት አይመጣም አይደለም፣ ግን የምንወስናቸው ውሳኔዎች በመረጋጋት ስሜት panic ሳናደርግ ሲሆን ጉዳቱን መጠን መቀነስ የምንችልበት እና በጉዳት ውስጥ opportunity ዎችን የምንፈልግበት ነባራዊ ሁኔታ ይፈጠራል የሚል እምነት አለኝ።
በጣም አመሰግናለሁ ኢብሮዬ። በመጨረሻም እንደው ሰዎች ቢያውቁት እችን እንደ note ቢይዙልኝ የምትላት ነጥብ ካለች እሷን እንስማና ፕሮግራማችንን እንቋጫለን ኢንሻአላህ።
እንደዚህ የፖሊሲ ሪፎርሞች ሲመጡ የማስተካከያ ወይም ደግሞ እነዚህ የፖሊሲ ሪፎርሞች ይዟቸው የሚመጡትን መልካም እድልም ሆነ ጉዳትን፣ መልካም እድሉን የመጠቀም ጉዳቱን የመቀነስ እንትኖች፣ ኃላፊነቶች ወይም ደግሞ ይሄ መንግስት በሚወስዳቸው እርምጃዎች ብቻ አይደለም ብዙ ነገሮች የሚስተካከሉት እና so ሁሉም ሚና አለው እዚህ ውስጥ።
ገበያው የተሳሰረ ስለሆነ ማለት ነው። እንደውም አንዱ ነገር ምንድን ነው የፖሊሲ ሪፎርሙ ይዞት የሚመጣው ትልቁ ነገር መንግስት ገበያ ላይ የሚኖረው ተጽዕኖ እየቀነሰ እየቀነሰ ነው የሚመጣው። እስከ ዛሬ ድረስ leading የሆነ ሚና ነው የነበረው። አሁን ግን private sector ኡ ነው leading የሆነ ሚና የሚኖረው። So እዚህ ላይ ማህበረሰቡ ንቁ ካልሆነ private sector ኡ ሁሌም ትርፉን ማጋበስ ነው የሚፈልገው፣ መጨመር ነው የሚፈልገው። So የማህበረሰብ ንቃተ ህሊና ነው private sector ኡን የሚቆጣጠረው፣ መንግስት ብቻ አይደለም። So ማህበረሰቡ መንቃት፣ በተለይ ደግሞ ከምጣኔ ሀብት ጋር በተያያዘ ያለውን እውቀት፣ financial literacy የሚባል ነገር አለ። መማር፣ ማዳመጥ፣ ያንን ማሳደግ ያለበት ይመስለኛል። ከዛ ውጭ ደግሞ መረጃዎችን ከማን መስማት እንዳለበትም መለየት ያለበት ይመስለኛል። ስለ ፋይናንስ የሚሰጡ ትንታኔዎች፣ ስለ ኢኮኖሚ የሚሰጡ ትንታኔዎች እኛ ከራስ አመለካከት ነው የሚመነጩት ብዙ ጊዜ። አንዳንዱ ዝንባሌው ወይም ደግሞ የሚደግፈው የሆነ የፖለቲካዊ አስተሳሰብ፣ ኢኮኖሚ አስተሳሰብ ይኖራል። ያንን ተነስቶ የሚሰጠው economic ትንታኔ biased የሆነ economic ትንታኔ ነው የሚሆነው። So ይህንን ሰው መለየት አለበት። ይህን ትንታኔ የሰጠው ከምን ተነስቶ ነው? የዚህ ሰው የኢኮኖሚ ምልከታ ምንድን ነው? አሁን አንዳንዱ ለምሳሌ አሁን የተወሰደውን ሪፎርም በጣም የሚያምር አድርጎ ያቀረበው አለ አይደለ? So እነዛ ሰዎች የ economic እሳቤያቸው ምንድን ነው ብለን ስንፈትሸው ከ Wall Street የመጡ ሰዎች ናቸው። So ቀድሞም ሲደግፉት የነበረ፣ በእንደዚህ አይነት ሂደት ውስጥ እነሱ የመረጡት የ business model ትርፋማ የሚሆንባቸው ሰዎች ናቸው። So እነዚህን ትንታኔዎች filter ማድረግ ያስፈልጋል። Filter ለማድረግ ደግሞ በተወሰነ መልኩ ግንዛቤን ማሳደግና ንቁ ሆኖ መከታተልም ያስፈልጋል።
በጣም እናመሰግናለን ኢብሮ። እንግዲህ ተመልካቾች በጣም ብዙ ቁም ነገሮችን እንደወሰዱ ተስፋ አደርጋለሁኝ። ተመልካቾቻችን እንግዲህ ከሰሞኑ ጋር ተያይዞ ያቀረብንላችሁ ፕሮግራም የተከታተላችሁትን ይመስል ነበረ። ለየትኛውም ሀሳብ፣ አስተያየት፣ ጥቆማ comment box ላይ ገብታችሁ ብታስቀምጡልን ይደርሰናል። ቪዲዮውን ደግሞ እንደዚሁ ለሌሎች share በማድረግ ሀሳቡ እንዲደርስ ብታደርጉ መልካም ነው እንላለን። አብራችሁም ስለነበራችሁ ኢብሮም እጅግ በጣም አድርጌ አመሰግናለሁኝ። ጥሪዬን አክብረህ ወደዚህ ድረስ ስለመጣህና መረጃዎችን ስላካፈልከን። ተመልካቾች እናንተም በያላችሁበት ሆናችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በቀጣይ በሌላ ፕሮግራም ከኔ ጋር ተመልሰን እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልዋን ፕሮዳክሽን።